ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በተለያዩ ሀገራዊ ጉዳዮች ላይ ከዚህ ቀደም ሀሳቡን ያካፈለን አቶ ኢዮብ አምደኢየሱስ የአዲስ አበባ ነዋሪ ለምን አይታገልም በሚል ርዕስ ያዘጋጀውን አጠር ያለ ጽሑፍ መነሻ አድርገን ውይይት ለማካሄድ ጋብዘነዋል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ኢዮብ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
ርዕዮት፣ እኔም እንደገና እድሉን ስለሰጠሽኝ ከልብ አመሰግናለሁ።
እሺ፣ እንግዲህ በመግቢያ የጠቀስኩት ጽሁፍህ ላይ ከልማት ተነሺዎች ጋር በተያያዘ ለምን የአዲስ አበባ ሕዝብ አይነሳም እየተባለ ሲጠየቅ ነበር። በተለይ ከጥቂት ሳምንት ልበለው ሳምንታት፣ እንግዲህ በየቀኑ የሚሆነው ነገር አሁን የአዲስ አበባ ሕዝብ ለምን አይነሳም በሚል በሌላ ጉዳይ እየተነሳ ነው። ሰሞኑን ደግሞ አንተ ይህን ጽሁፍ ስታዘጋጅ ከልማት ተነሺዎች ጋር አያይዘህ ነው እና እስኪ መጀመሪያ ሀሳብህን ለማግኘት እንዲመቻቸው አድማጮቻችንን አጠቃላይ ይዘቱን በተመለከተ ጥቂት በልበት።
እሺ፣ አመሰግናለሁ በድጋሚ። እንዳልሽ ልክ ነሽ። ጽሁፉን በዋናነት መነሻ የሆነኝ ያው መነሳቱ የነበረ ነው፣ ግን በዋናነት የፒያሳው ጉዳይ ሲነሳ ነው። ፒያሳ አካባቢ የነበረው ምንድነው የአዲስ አበባ መንገድ ኮሪደር በሚለው ልማት ዙሪያ ተነሺዎች ነበሩና ብዙ ጉዳዮች ሲነሱ አንዱ ጥያቄ የነበረው ነገር የሁሉ ነገር የደረሰበት የአዲስ አበባ ሕዝብ ለምን አይነሳም የሚለው ነገር ነው ይነሳ የነበረው። እና እኔ ደግሞ ለምን ብሎ ይነሳል ብዬ ነው መናገር የፈለግኩትኝ። እና አዎ ብዙ ነገሮች አሉ ማለት ልማት የሚጠላ ሰው የለም እኮ አይደል? ልማት የሚጠላ ሰው የለም። በተለይ አዲስ አበባ ተወልደሽ ካደግሽ አዲስ አበባ አትልማ ብለሽ ልትናገር የምትችይበት ምንም አይነት ድፍረት አይኖርሽም። እርግጥ ነው ብዙ ችግሮችን የምናይባቸው ነገሮች አሉ። በተለይ መሀል አዲስ አበባ ላይ ከሆነ የምትኖሪው እንደ ፒያሳ ላይ ወይም ደግሞ አዲስ ከተማ ምንድን ነው የሚባሉት እንደ መርካቶ፣ አውቶቡስ ተራ፣ መሳለሚያ ምናምን የምትኖሪ ከሆነ፣ እንደ ተክለ ሃይማኖት አካባቢ የምትኖሪ ከሆነ ለምን ለማው፣ ለምን አለሙልኝ፣ ለምን አስተካከሉልኝ፣ ለምን መኖሪያ ምቹ አደረጉልኝ ብሎ ሊናገር የሚችል ማህበረሰብ አይኖርም። ነገር ግን ልማት ሲባል ምን ማለት ነው የሚለውንም ነገር ማሰብ መቻል አለብን። ልማት ደግሞ ጎን ለጎን መታሰብ ያለበት ህዝቡን ደግሞ ተጠቃሚ ማድረግ አለበት እና ህዝቡን ተጠቃሚ ያላደረገ ልማት ሲሆን ደግሞ አስቸጋሪ ነው የሚሆነው። ልማት ተብሎ ሰዎች ሲነሱ የሚያጧቸው ብዙ ነገሮች አሉ። ማህበረሰባዊ ጉዳዮች አሉ የሚያጧቸው ከእድራቸው፣ ከኖሩበት እቁብ ልትይ ትችያለሽ፣ ከጸበል ጻድቅ ምናምን ከሚባሉት ካላቸው ካደጉበት ቤተክርስቲያን ታቦት ምናምን ሁሉ ይለያሉ እና እዛ አንድ ከተማ ውስጥ ደግሞ አንድ ሰፈር ውስጥ ደግሞ ስትኖሪ ያዳበርሻቸው ማህበረሰባዊ የሆኑ ጉዳዮች አሉ። ከነዚህ ሁሉ ተነጥለሽ ነው የምትወጪው። ኢኮኖሚያዊ ደግሞ ጥቅሞች አሉት። አዲስ አበባ መኖሩ ብቻ የሚሰጥሽ ጥቅም አለው። በተለይ ደግሞ አሁን የተባሉት ቦታዎች ላይ መኖር፣ ለምሳሌ ፒያሳ መኖር፣ አራት ኪሎ መኖር፣ እነዚህ area ዎች ላይ በተለይ የንግድ area ዎች ላይ መኖር የሚሰጠው ኢኮኖሚያዊም ጥቅም አለው እና እሱንም ያጣሉ። እና የአዲስ አበባ ህዝብ ምናልባት ጽሁፉ ላይ አስተውለሽ ከሆነ ልክ እንደ ሞኝ ከደጃፉ ላይ ሞፈር ሲቆረጥበት ዝም ብሎ የሚያይ ህዝብ ነው የሆነው እና የሚታገልበት ምክንያቶች አሉት፣ የሚጠይቅበት ምክንያቶች አሉት፣ ብስጭት አለው፣ ቁጣ አለው። እንደሌላው ምክንያቶች አሉት። ተነስቶ መንግስትን እምቢ ሊል የሚችልበት፣ ለምን ብሎ ሊጠይቅ የሚችልበት ምክንያቶች አሉት። ምክንያቱም የሚለሙት ልማቶች ከሚሰጡት ጥቅም በላይ የሚጎዱት ጉዳት ደግሞ ይበዛል። የሚጎዱት ጉዳቶች ይበዛል እና አዎ እንስማማለን። ተውታል። ሰሞኑን ቪዲዮ ላይ ሲወጡ አይቻለው ከሚፈርሱ ሰፈሮች ምን ይመስላሉ የሚባለውን ነገር ማለት ነው። እና የእውነት ስታዩ ትደነግጫለሽ። እዚህ ውስጥ ነው ወይ የምንኖረው የምትይባቸው ነገሮች አሉ። በተወሰነ ደረጃ ኖሬበትም ስላየሁት አውቀዋለሁ። ማለት I think ካልተሳሳትኩኝ ለመቶ ምናምን አባወራ ነው አንድ ሽንት ቤት የሚሰጠው የነበረው እና imagine ምን አይነት እንትን ሊሆን እንደሚችል፣ ኑሮ ሊሆን እንደሚችል። ዝናብ ሲዘንብ አዲስ አበባ ሽታዋን እናውቀዋለን። የትም ቦታ ላይ ስትሆኚ ማለት ነው። በቃ ዝናብ ዘነበ ማለት ጉንፋን አብሮሽ ተከትሎሽ ነው የሚመጣው። እንደዚህ የሆኑ ሁኔታዎች አሉ እና በጣም አስቸጋሪ ናት ከተማዋ ለመኖር። ማለት ከተሜነትን እንትን ያደረገ መስፈርት ያላት ናት ወይ ምናምን ነገር ተብሎ ቢባል በብዙ ነገር ልትጎድል ትችላለች። At the same time ግን መነሳት ያለበት ደግሞ ምንድን ነው፣ okay የሚመጡት ልማቶች እንዴት ነው ይሄንኑ ማህበረሰብ ተጠቃሚ ሊያደርጉ የሚችሉት ደግሞ የሚባለው ነገር መታሰብ መቻል አለበት። እና ዝም ብዬ ሳስበው ምናልባት በንጉሱ ጊዜ ደግሞ አልፎ መጥቶ ደግሞ 97 ላይ ይመስለኛል በተወሰነ ደረጃ ህዝቡን ታሳቢ ያደረጉ ሂደቶች ተደርገው ይሆናል እንጂ የእውነት ህዝቡን አስቦ የተሰራባቸው ጊዜያቶች ማሰብ ይችላል። የአዲስ አበባን ወደ ሙሉ ታሪኳን እንግዲህ ካልተሳሳትኩ 130 ምናምን ዓመት ነው ያላት እንግዲህ አዲስ አበባ እና በዚህ ሁሉ ሂደቷ ውስጥ ህዝቡን ተጠቃሚ ያደረገ የሚሰራ ስራ አታይም። ዛሬም መንግስት የሚመልሰውን ምላሽ ስትመለከቺ አስቸጋሪ ነው የሚሆነው። የእውነት ለህዝቡ ታስቦ ነው የሚሰራው ብለሽ ስታስቢ ህዝቡን ታሳቢ ያደረገ ነገር አይደለም። በዚህ ሁኔታ ውስጥ ሆኖ ነው እንግዲህ ህዝቧ ለምን አይነሳም ብለሽ የምትጠይቂው። አዎ ይሄ ሁሉ መከራ የሚደርስበት ከሆነ፣ ይሄ ሁሉ ችግር የሚደርስበት ከሆነ ለምን አይነሳም ብለሽ ስትይ የምታገኘው ነገር ለምን ብሎ ይነሳሽ? ምክንያቱም ሁሌ እያጣ ነው የሚኖረው ይሄ ህዝብ በሁሉ ነገር ማለት ነው። ለምሳሌ በፖለቲካው ብለሽ ብትመለከቺ የደገፋቸው፣ ሀሳቤን ይይዛሉ፣ ያስተዳድሩኛል፣ የኔ ይሆናሉ ብሎ ምርጫው ውስጥ ገብቶ ድምፁን የሰጣቸው ሰዎች አንድም ቀን የአዲስ አበባ ችግር ብለው ሲያቀርቡለትና ሲናገሩ አሰሚ። እንግዲህ በአንቀጽ 49 ነው አይደለ የአዲስ አበባ ጉዳይ ከኦሮሚያ ጋር ያላትን ጉዳዮች የሚወስነው። እሱ ጉዳይ እንግዲህ ከተጻፈ ስንት ዘመን ናት? ካልተሳሳትኩኝ 87 ላይ መሰለኝ የወጣው አይደለ? 85፣ 87፣ 85 ላይ መሰለኝ የወጣው። ከዛ ጊዜ ጀምሮ አለ። Real ደግሞ danger መሆን የጀመረው ምንድን ነው? ለአዲስ አበባ ህዝብ የእውነት ስጋት ደግሞ መሆን የጀመረበት ጊዜ መቼ ነው ካልሽ ደግሞ 97 ምርጫን ተከትሎ ነው። የነበሩትን ሂደቶች እናስታውሳቸዋለን። 97 ላይ ምርጫ ላይ አዲስ አበባ ላይ ኢህአዴግ ሲሸነፍ ኦሮሚያ መቀመጫውን አዳማ ላይ አድርጎት ነበረ። መልሶ አምጥተው አዲስ አበባ እንዲሆን ያደረጉበት ሂደቶች ነበሩ። በዛ ጊዜ ውስጥ የአዲስ አበባን ድምፅ ይዘው ፓርላማ የገቡ ሰዎች ችግሩን ያዩታል፣ ችግሩን ያውቁታል። ነገር ግን በስህተት እንኳን የአዲስ አበባ ህዝብ ይሄ ነገር ችግር ይሆንበታል ብለው ሲናገሩ አትሰሚም። እንግዲህ ያው የኦሮሚያ ብዬ ሳስብ ስናገር የኦሮሞ ህዝብ እያልኩ አይደለም፣ የክልል ጉዳይ ነው እያነሳሁ ያለው፣ የክልሉ ጉዳይ ስለሆነ ማለት ነው። ኦሮሞ ካለ ቤቱ ነው እንግዲህ፣ ከቤቱ ለምን ተነሳክ ምናምን ብለሽ ልትይ አትችይም። አዲስ አበባ የሁሉም ስለሆነች ብዬ አስባለሁ። ምክንያቱም በማንነት ደረጃ ይሄ ይሄ ነው ብለሽ የምትይው ነገር የለም። አዲስ አበባ ሁሉም ነው የሚኖርባት፣ የሁሉም ናት። ሁሉንም ማንነት ከተሜነትም አንዱ ባህሪ እሱ ስለሆነ ማለት ነው። ሁሉም ተስማምቶ ተግባብቶ ተዋህዶ የሚኖርባት ስለሆነች ማለት ነው። ስለዚህ ከኦሮሞ ህዝብ ጋር ሳይሆን ከኦሮሚያ ክልል ጋር የነበረውን ጉዳይ ማለት እንደሆነ ይታሰብልኝ እና ያኛውን ጉዳይ ታሳቢ ተደርጎ በክልል ደረጃ ይሄ ክልል፣ ይሄ ማህበረሰብ እንደዚህ አይነት ስጋቶች ይፈጠሩበታል የምትያቸውን ነገር አትገኝ። ዝም ብለሽ አንድ ምሳሌ ልስጥሽ። 1997 ላይ ምርጫ ምንድን ነው ኮንዶሚኒየም ምዝገባ ሲደረግ ተመዝግቤያለሁ። እኔ ራሴ ተመዝግቤያለሁ እና አሁን ስንት ዓመት ሆነው ማለት ነው። ከዚህ ድረስ ቤት ያላገኙ ሰዎች አሉ። ነገር ግን ከሌላ ቦታ ላይ የመጡ፣ ከሌላ ክልል የመጡ፣ በተለያዩ ጉዳዮች አዲስ አበባ ላይ የመጡ፣ fine፣ ከማንኛውም ክልል ይምጡ፣ ተወዳድረው በሚገባው መንገድ ስርዓቱን ጠብቆ ቦታ ያገኙ፣ መኖሪያ ያገኙ፣ እሱ ችግር የለውም። ነገር ግን ተመዝግበው ይጠብቁ የነበሩ ሰዎች ቦታ እንትን ብለው ላለፉት ዘመናቶች ሁሉ ሲቆጥቡና ነገሮችን ሲያስተካክሉ የነበሩ ሰዎች ቤት ሳያገኙ ሌሎቹ ቤት ሲያገኙበት ታገኛለች። ስለዚህ ነው ቅድም ያልኩሽ ማለት ነው አዲስ አበባ ህዝብ ልክ እንደ ሞኝ ከደጃፉ ላይ ሞፈር ሲቆረጥበት የኖረ ህዝብ ነው የምልሽ። ስለዚህ እነዚህን ነገሮች ስትመለከቺ አስቸጋሪ የሆኑባቸውን ነገሮች ነው የምትመለከቺው እና ለዛ ነው አዎ ጥያቄዎች አሉን። የሚቆጭበት ቁጭት አለው፣ ብስጭት አለው፣ ንዴት አለው፣ ሊያስነሳውና ሊናገርበት የሚችሉት ጉዳዮች አሉት። ነገር ግን ለማን ብሎ ይናገር? አብዛኛዎቹ የሆኑበት አዲስ አበባ ላይ ቁጭ ያሉ እንጂ ለአዲስ አበባ የሚያስቡ፣ ለህዝቡ ለነዋሪው የሚሉ አይደሉም። አዲስ አበባ ላይ ቁጭ ብለው የመጡበትን የተነሱበትን የእናቴን የአባቴን አገር ብለው የሚሄዱ ናቸው እና ለዛ ነው የአዲስ አበባ ህዝብ የማይነሳው ለማለት ነው። ሪዮት።
እሺ፣ እንደው ይሄ ለተለያዩ ቦታዎችም ሊሆን ይችላል ለምን አይነሳም የሚለው ሀሳብ ግን ከአዲስ አበባ ጋር ተያይዞ በተለየ ሁኔታ ያው አዲስ አበባ እንግዲህ ዋና መቀመጫም እንደመሆኗ በተለያዩ ምክንያቶች ማዕከል በመሆኗ ምክንያት ይነሳል። የአዲስ አበባ ሕዝብ ለምን አይነሳም፣ አዲስ አበባ እንደዚህ፣ አዲስ አበባ እንደዛ የሚለው ነገር ከሌላው በተለየ ሁኔታ ጎልቶ ስለሚወጣ የአንተም የጽሁፍ ማዕከል ስለሆነ ነው የምናነሳው። ቅድም የጠቀስካቸው ነበሩ። አንደኛ የአዲስ አበባን ጉዳይ ይዞ እስከ ጥግ የማድረስን ነገር በተመለከተ የእውነት ይታሰብበታል ወይ? ወደ የመጡበት ብዙ ፖለቲከኞቻችን አይሳቡም ወይ የሚለውን ነገር አንስተሃል እና ከዛ ጋር ተያይዞም ይሄ አዲስ አበባ አዲስ አበባ ማንነት የሚለውን ነገር ትንሽ እንድትሄድበት እፈልጋለሁ። እንግዲህ ቅድም የጠቀስከው ይሄ መመሪያ በመመሪያ በኋላ ተብሎ የተተወው ጉዳይ ከኦሮሚያ ጋር ያለው እስካሁንም ድረስ ብዙ አይነት ችግር ውስጥ የሚያስገባው አንዱ ነገር ከተለያዩ እንቅስቃሴዎች ጋር የመብት ትግሎች በላቸው የፖለቲካ እንቅስቃሴዎች ጋር አንዱ ስጋትም ሆኖ እስካሁንም ድረስ ያለ ነገር ነው። በተለያየ ጊዜ እንግዲህ ለማንሳት የሞከሩ ሰዎች አሉ። እስከ መጨረሻው እሱን ጉዳይ ብቻ ይዘውበት ሰርተውበታል ወይ የሚለው ነው እንጂ እነ ዘለሌን እነ ሻለቃ አድማሴን እንደዚህ አስታውሳለሁ። ከዛም ልደቱ እንደዚህ እያልን መጥራት እንችላለን። ግን በጠቀስከው አይነት መንገድ የአዲስ አበባን ጉዳይ ለብቻው ይዞ የመታገልን ጉዳይ ነው እያነሳ ያለኸው። አዲስ አበባ የሚባል በዛ ደረጃ ብቻ ትግል የሚደረግበት አይነት ሁኔታስ መኖር አለበት ብለህ ታስባለህ? የተለየ አይነት ህብረተሰብ አለ ወይ ከሌላው የአዲስ አበባ ማንነት የሚባል የሚለውንስ እንዴት ነው የምታየው?
ልክ ነሽ። አሁን ለምሳሌ አዲስ አበባ በሚባለው ጉዳይ ላይ አዲስ አበባ የሚባል ማንነት አለ ወይ ካልሽኝ እኔ ይቸግረኛል። እሱኛው ማንነት የቱ ጋር ነው ያለው? ማለት unique የሆነ ነገር ያስፈልግሻል አይደል? ማንነት ብለሽ ስታነሺ ለምሳሌ አንድ ሰው እኔ አማራ ነኝ ብሎ ሲናገር unique የሚያደርገውን ነገሮች ሊያነሳ ይችላል። ወይ ዝም ብለሽ okay አማራነት በብሔር ደረጃ ሊሄድ ስለሆነ ስለ ከተማ ልታወሪ ትችያለሽ። ዝም ብለሽ እኮ አስቢ፣ ሀረር ብለሽ ስትነሺ የሀረር ህዝብ ባህሪ አለ። የሀረር ህዝብ ንግግሩ እንኳን ቋንቋ አለው አይደል? ወይ interact የሚያደርግባቸው ነገሮች አሉ። በዛ ደረጃ እንኳን አስበሽው አዲስ አበባ ጋር ስትመጪ አለ ወይ ያንን ብትይ እኔ ይቸግረኛል ለመናገር።
እንግዲህ አንተ የአዲስ አበባ ልጅ ከቸገረ።
ተወልጄ ያደግኩት እኔ አዲስ አበባ ነው እና 2016 ላይ ነው ወደዚህ ወደ አሜሪካ የመጣሁት እና አዲስ አበባ የሚባለውንም ነገር ለመጀመሪያ ጊዜ ሰማሁት እኔ እዚህ አሜሪካ ስመጣ ነው እንጂ really አዲስ አበባ የሚባል ነገር ምናልባት ውስጥ ውስጥ የሚሄድ ነገር ከነበረ ወይም ይሄ ፖለቲካ ውስጥ ብዙ የተሳተፉ ምናምን የሚሰሩት ነገሮች ከነበረ እርግጠኛ አይደለሁም። ግን በ public ደረጃ የሚታወቅ እንዲወጣና አዲስ አበቤ ተብሎ የሚነገር እንደ ማንነት ይቀርብ የነበረ ጉዳይ እኔ ሰሞት እዚህ አሜሪካ ከመጣሁ በኋላ ነው እና የሚመስለኝም የተፈጠረውም እዚህ ዳያስፖራው ላይ እንጂ really በሚኖረው ማህበረሰብ ውስጥ ራሱን እኔ አዲስ አበቤ ብሎ የከለለና የኖረ ማህበረሰብ ነበረ ወይ ብሎ መጠየቅ እፈልጋለሁ። ያለ አይመስለኝም። ምናልባት ባለፉት 5 ዓመታቶች ይሄ ነገር ተፈጥሮ ሊሆን ይችላል። በተለይ የባልደራስ ወደ መምጣትን ተከትሎ የተፈጠሩ ነገሮች አሉ። አንዱ ባልደራስ አዲስ አበባ ብሎ ስለተነሳ፣ የአዲስ አበባን ጉዳዮች ስላነሳ፣ አዲስ አበባ ብሎ የሚንቀሳቀስም ስለነበረ፣ አንዱ እንደ ስሙ የወሰድነው የአዲስ አበባ ሕዝብ አደራ ነው የሚል ነገር ስለነበረ እንደ ማንነት ተደርጎ ቀርቦ ሊሆን ይችል ይሆናል። የዛኔም ነው በድፍረት አዲስ አበባ በክልል ደረጃ መወቀር ራሷን የቻለች ክልል መሆን አለባት፣ ራሷን የቻለች ምንድን ይሄ የማንነት ምናምን ጥያቄዎች የተነሱት እንጂ ከዛ በፊት ባሉት ጊዜያቶች ውስጥ በብዛት
የነበረው ፓርቲ ደረጃ ማለት ነው እንጂ
በፓርቲ ደረጃ እንጂ በክልል ደረጃ የቆየች ክልል ናት። ምንም ጥያቄዎች
አይ እንደዚህ እንትን የማድረጉን ነገር ሲያነሱ የተለያዩ ፖለቲከኞች ስለምሰማ።
አሉ። አው ማለት መነሻቸውን አዲስ አበባ ላይ የሚያደርጉ ነበሩ። ተነስተው ከአዲስ አበባ ላይ ምንድን ነው ይሄ ከ local ተነስተው ለማደግ የሚፈልጉ የሚሰሩ የተወሰኑ ደረጃዎች የሚሄዱና የሚያደርጉ ነበሩ እንጂ really በእንትን ደረጃ አዲስ አበቤ ብሎ የተነሳ
አዲስ አበቤ የሚለው ያ እሱን
በመጀመሪያ ደረጃ ማቀው እኔ ባልደራስን ነው። ከዛ በፊት ካለ እንግዲህ ከተሳሳትኩኝ ያው ይቅርታ ጠይቃለሁ። እና እንደዛ ነው የሚመስለኝ። በማንነት ደረጃ አለ ወይ አሁን ራሱን አዲስ አበቤ ብሎ የሚገልጽ ምናምን ምናምን ካልሽኝ እኔ ይቸግረኛል። ግን ያው ስትሄጂ የት ነሽ ስትይ አዲስ አበባ፣ የአዲስ አበባ ልጅ እንደ አንድ
የአዲስ አበባ ልጅ የሚለው አለ። አሁን ከሌላው ራሱን ለይቶ የአዲስ አበባ ልጅ የሚለው ይሄ በከተማ በገጠር በእንደዚህ አይነት ነገር ደረጃ የሚገለጸው አይነቱ ነገር የተለያየ ዘውግ ስብስብ የሆነ ራሱን የሆነ ቦታ ከዘውግ አንጻር በተለየ የማይገልጽ፣ እንደዚሁም ደግሞ ከከተሜነት እንዲህ ጋር ተያይዞ የሚገለጽ አይነት ነገር አለው። ግን እንዳልከው አዲስ አበባ የሚለው ነገር ለእኔም በእርግጥ አዲስ ነው።
እሱ ነው የከተሜነት መነሻነት ታገኛለሽ እንጂ አዲስ አበቤ ብሎ ራሱን እንደ ማንነት የሚገልጽ ምንም የምታገኘ አይመስለኝም። አልነበረም። ግን አዲስ አበባ ከተማ ናት። ከተሜነት ደግሞ የሚሰጥሽ የራሱ የሆኑ እንትኖች አሉት፣ ባህሪያቶች አሉት፣ የራሱ የሆኑ image ኦች አሉት፣ የራሱ የሆኑ character ኦች አሉት። So እሱኛው character ይታይ ይሆናል። እሱን character ከሆነ አዲስ አበቤነት ብለው የሚጠሩት fine፣ እንግባባለን። ግን በተለየ አዲስ አበቤ የሚባለው አይነት አሁን በተለይ እዚህ ዲያስፖራ ላይ የምሰማውን አይነት ነገር ግን ነበረ ወይ አገር ቤት ካልሽኝ አሁንም ያለ አይመስለኝም። ሰሞኑንም አግኝቻለሁ ወዳጆቼን፣ እናወራለን። ሩቅ አይደለሁም፣ እንገናኛለን እዛ ያሉትን። እና I don't think ያኛው አይነት ነገር። ግን ይገባኛል በተወሰነ ደረጃ ለምን ይሄ አዲስ አበባ የሚባለው ሀሳብ መነሳት እንደፈለገ። አንደኛው አንዱ እንትን የተባለው እንዳልኩሽ ነው። Really ለአዲስ አበባ ሕዝብ ታስቦ ሳይሆን against የመጡ ጥያቄዎች አሉ። በተለይ በተለይ ያለፉት 5 ዓመት የተነሳበት አንዱ ምክንያት የእውነት የአዲስ አበባን ሕዝብ ጉዳይና አዲስ አበባ የሚባለው ነገር ታስቦ ሳይሆን really ከኦሮሚያ ክልል ጋር የተያዙት የተነሱት ጉዳዮች አዲስ አበባ ላይ ችግር እየሆኑ ስለሆነ የአዲስ አበባን ሕዝብ እንዴት እናንቃው ሲባል በራሱ በማንነት እናደራጀው የሚባል እሳቤ የያዘና ያንን ነገሮች የተሰሩባቸው ሂደቶች አሉ እንጂ ስትይ አዲስ አበባ ውስጥ ሆነሽ ስትለያይም የምትጠራሪው እኔ አዲስ አበባ በሚል ሳይሆን የሰፈር ስም ነው ያለሽ። በዚህ ሰፈር ስም የእንትን ሰፈር፣ የአራት ኪሎ፣ የፒያሳ፣ የምን ምናምን ተብለሽ ራስሽን ትጠሪ ይሆናል እንጂ በተለየ እኔ አዲስ አበባ ብለሽ የምትጠሪባቸው ነገሮች ኖሮ የሚያውቁ አይመስለኝም። ከተሳሳትኩ አሁንም መታረም እፈልጋለሁ።
እሺ፣ እነሱ ባይኖሩም ግን አሁን የአዲስ አበባ የተለየ ነገር አላት። በተለይም ደግሞ ከዚሁ ከዘውግ ፖለቲካ ጋር በተያያዘ የመጨረሻዋ ልክ እንደ ምሽግ የማየት አይነት ነገር እና ኢትዮጵያዊነትን ለማቆየት ልበለው ወይንም ደግሞ ለእንደዚህ አይነት ፖለቲካ የተመቸ ከመሆን አንጻር፣ ስለዚህ የአዲስ አበባን ጉዳይ በተለየ ሁኔታ እንዲታይና ራሱን ችሎ እንቅስቃሴ የሚደረግባት ማዕከል እንድትሆን የማሰቡንስ ነገር እንዴት ታየዋለህ? የሚባል ማንነት ባይኖር ራሱ።
እሱ አንድ ነገር ነው። ማለት አገሩን የሚያስቀጥል የምትያቸው ነገሮች እኮ ስትይ አንዱ የሚያያዘው ከከተማነት ባህሪ ጋር ነው። ከተማ ውስጥ ስትኖሪ የሚሰጥሽ ባህሪ አለ። ለምሳሌ ከተማ ውስጥ ሆነሽ አንዱን ወገን ብቻ ልትይ አትችይም። ያው እኔ አማራ ብቻ ልትይ አትችይም፣ ወይም ደግሞ ኦሮሞ ብለሽ ልትይ አትችይም። ማን እንደሆንሽ ነው የማታውቂው። አብሮሽ የሚጫወተው፣ አብሮሽ ተወልዶ ያደገው ጎረቤትሽ ማን እንደሆነ ሳታውቂ፣ እንደውም አብዛኞቻችን ያደግነው እንደዛ ነው። እንደውም really የነበረው እኛ ጋር መለያያ የነበረው ነገር ያው በተለይ በተለይ ምንድን ነው በዓላቶች ይመጣሉ አይደል? ሃይማኖትን ተከትለው የመጡ እንትኖች በዓላቶች አሉ እና እነሱ ሲመጡ ግዴታ ለምሳሌ የፋሲካ ጾም ሲኖር ምን ሲሆን ታውቂዋለሽ ኦርቶዶክስ ማ ኦርቶዶክስ እንደሆነና ስለዚህ ራሱን ገለል ሲያደርግ ትመለከቻለሽ። ረመዳን ሲሆን ሙስሊም እንደሆነ ታውቂያለሽ፣ ራሱን ገለል ሲያደርግ ትመለከቻለሽ። ያኛው ነገር ይጎላ ይሆናል እንጂ በብሔር ደረጃ ራሳችንን ለይተን አንተ እንትና ምናምን የምትይባቸው ነገሮች የሉም አይደለም። ከተማ ውስጥ መኖርሽ የሚፈጥርልሽም ነገር ደግሞ ይሄ ነው አይደለ? ከተለያዩ ብሔረሰቦችም ይሁን ከተለያዩ ቋንቋዎችም ይሁን ከተለያዩ ሀገራትም ተሰብስበሽ የምትኖሪበት ነው። አዲስ አበባን እንደውም የተሻለ የተለየ ልዩ የሚያደርጋት አገር ውስጥ ያሉት ይሄ የአገር ውስጥ ብሔር ብሔረሰቦች የሚባሉት መሰባሰባቸው ብቻ ሳይሆን ከሌላም ሀገራት የሚመጡ ዓለም አቀፍ የሆኑ ድርጅቶችም ያሉባት ስለሆኑ፣ ብዙ ኤምባሲዎችም ስላሉባት international የሆኑ ኢሜጇ ነው የሚሰፋው። ስለዚህ ዝም ብለሽ ስትመለከች አዲስ አበባ በባህሪም ደረጃ ሊኖራት የሚችለው ምንድን ነው ካልሽ ኢትዮጵያዊ መልክ ነው ሊኖራት የሚችለው። አዲስ አበባ ላይ መተሽ የገሌ መልክ ልትይ አትችይም። የአዲስ አበባ ላይ መተሽ እንትና ነው የሚጎላው ማለት ጽሁፌም ላይ እንትን ብየዋለሁ። አንዱ አያቴ ቆረቆራት ነው ይላል፣ ሌላኛው ደግሞ ምንድን ነው አያቴ ከብት ያግድባት የነበረ ናት ምናምን ነገር አይነት አይሰራም አዲስ አበባ ላይ። ምክንያቱም ያኛው አይነት ነገር ሊሰራና function ሊያደርግ የሚችልበት ground አይኖረውም። ምክንያቱም አያቴ የምትይው ሰውዬ የወለዳቸው ልጆች ሁለቱም ናቸው። እምልሽ እኮ መተሽ የአዲስ አበባ ህዝብ እኮ ፋቅ ስታደርጊው ኦሮሞነቱንም ታገኘዋለሽ፣ አማራነቱንም ታገኘዋለሽ፣ ጉራጌነቱን ታገኘዋለሽ፣ ሌላውንም ሀዲያ፣ ከምባታ ምናምን ብለሽ የምትጠሪያቸው ነገሮች ሁሉ ታገኛለሽ። በአንድ ቤተሰብ ውስጥ ነው፣ በአንድ ግለሰብ ውስጥ እነዚህን ሶስት አራቱ ልታገኝ ትችላለሽ። እኔ የራሴን ምሳሌ አድርጌ ልነግርሽ እችላለሁ። ሶስት አራቱን ለምኜ አይደለም፣ በቃ የእውነት real DNA ው ካለው፣ ኦሮሞ የራሱ ዲኤንኤ ካለው፣ አማራ ዲኤንኤ ካለው ብትፈትሽ ታገኘዋለሽ። ምክንያቱም ያ ስለሆንን ማለት ነው። የፈጠር አንዱ ከተማ መኖሩ የሚፈጥርልሽ ነገር እሱ ነው። ስለዚህ ይሰራል። ለምሳሌ እንደ ምሽግ እንዳልሽው፣ ለምሳሌ ኢትዮጵያዊነትን የሚይዝ፣ ኢትዮጵያዊነትን የሚያኖር፣ ኢትዮጵያዊነትን ቀጥሎ የሚያስኬድ ምንድን ነው ካልሽ፣ የት ነው ካልሽ፣ አንደኛ ከተሜ ነው። ከተማም ደግሞ አዲስ አበባ ውስጥ ያደርጋሉ ካልሽኝ፣ አዎ፣ ሁለት advantage ኦች ስላሉት ማለት፣ አንደኛው ለመንግስት ቅርብ ስለሆነ መንግስትን መያዝም መቆንጠጥም ማስደንበርም የሚችል ማህበረሰብ ነው እዚያ ያለው። አዲስ አበባ ውስጥ የሆነ ነገር ኮሽ ካለ ጥግ አንዱ ከተማ ትግራይ ላይ ከሚጮኸው ጩኸት በላይ አዲስ አበባ ህዝብ ላይ የሆነ ነገር ቢያደርግ መንግስትን ያስደነግጠዋል። ምክንያቱም royal ወንበሩን ስለሚነካው። ሁለተኛ ነገር ደግሞ እንዳልኩሽ ነው፣ ከሁሉም የተውጣጣ ስለሆነ ራሱን ይህንን ነኝ ብሎ favor አድርጎ የሚሄድበት፣ ወደ አንዱ የሚጠጋበት ስለማይሆን የኢትዮጵያዊነት መያዣና መጋመጃ ሊሆን ይችላል። ነገር ግን የሀግን ማለት ይሄ ኢትዮጵያዊነትን የሚያቀነቅኑ ሰዎች መጥተው ብቻቸውን የሚኖሩበት ሳይሆን እንደ ህዝብ ደግሞ የራሱ የሆነ ጥቅም አለው። እዛ ከተማ ውስጥ ስትኖሪ ለምሳሌ የአዲስ አበባ ህዝብ አዲስ አበባ ውስጥ በመኖሩ ሊያገኝ የሚገባቸው ጥቅሞች አሉት፣ benefit ኦች አሉት። እና እነዚህን ነገሮች ይሰጡታሉ እነዚህ ፖለቲከኞች እስከዛሬ ያሉት ምናምን ስትመለከች አላየንም፣ አልታየም። እንግዲህ ትልቅ እንትን የነበረው የፖለቲካ እንቅስቃሴ የነበረው የ97ቱ ነው። ከዛ በኋላ፣ ከዛ በፊትም አልታየም። ከዛም በኋላ በአዲስ አበባ ጉዳይ ዙሪያ ላይ የታየ ነገር የለም። 97 ላይ የሆነውን ነገር የምታስታውሽ ነው አይደለ? ህዝቡ ሆ ብሎ ወጥቶ ድምፁን ከሰጠ በኋላ እንግባ እንግባ የሚባለው ክርክር ተነሳ። ልዩነት ሊኖር ይችላል በሰው ዘንድ። ድምፅ ከተቀበልክ በኋላ እንግባ እንግባ ብሎ መጠየቅም በራሱ ግራ የሚያጋባ ነገር ነው። Already ድምፁ ስለተሰጠ ማለት ነው። Okay, fine፣ እሱ ላይ ልትስማሚ ትችያለሽ። ነገር ግን አስበሽዋል? I think ሰኔ ላይ መሰለኝ ያ ሁሉ መከራ የደረሰበት የአዲስ አበባ ህዝብ። እና የኔም ጓደኞች አሉ። እንደ አጋጣሚ እኔ ከከተማ ወጣ ስለምል እንትኗ አላገኘኝም እና ግን የኔ ጓደኞች የሆኑ፣ የኔ አብሮ አደጎች የሆኑ ሰዎች ታስረው አንዱ ጦላይ አንዱ ምን የሄደባቸው ሂደቶች አሉ። ብዙ የምናውቃቸው የቅርብ ሰዎች አደባባይ ላይ የተገረፉበት፣ የሞቱበት፣ አካል ጉዳት የደረሰባቸው ሁኔታዎች አሉ። እነዚህ እስር ቤት በእነሱ ምክንያት እስር ቤት ገብተው ከእስር ቤት ከወጡ በኋላ የመጡት ሰዎች ያደረጉት ነገር ምንድን ነው ብለሽ ስትመለከች ለይቅርታ እንኳን፣ በስህተት እንኳን ነው የምልሽ፣ ይሄን ህዝብ በእኛ ምክንያት ነው የሁሉ መከራ የደረሰብህ ብሎ ይቅርታ እንኳን ለመጠየቅ ዝግጁዎች አልነበሩ፣ ፈቃደኞች አልነበሩ። ተይው ይቅርታ፣ ባለፍሽባቸው ሂደት ውስጥ የሚፈጥርብሽ trauma ዎች እኮ አሉ አይደለ? አንድ መከራ ስታልፊ፣ ችግሮች ስታልፊ የሚፈጥርብሽ trauma አለ። ያንን trauma እንኳን ለማከም ምንም አይነት ነገር ያደረጉት ነገር የለም። ይህ ምንድን ነው የሆነው ሲባል እድሉን ያገኙ ሰዎች ህዝቡን ከነመፈጠሩ እንኳን ረስተውት አገር ጥለው የሸሹት። ሌሎቹ ደግሞ እንግዲህ ምን እንደሆኑ የምታውቂያቸው ስለሆኑ መናገር አስፈላጊ አይመስልም። እና ይህንን ስትመለከቺ really ለአዲስ አበባ ህዝብ ነው የሚሰሩት እነዚህ ሰዎች ብለሽ ስታስቢ ይቸግራል። ነገር ግን አብዛኞቹን ዝም ብለሽ ስትመለከቺ የአዲስ አበባ ተወላጅ ስለሆኑ አልነበረም የመረጣቸው። Including ፓርላማው ላይ ከገቡት አቶ ብርሃኑን ብትይ ወይም ደግሞ ልደቱ አያሌውን ብትይ ሁለቱም አዲስ አበባን ድምፅ ይዘው ነው የገቡት። ነገር ግን አዲስ አበባ ውስጥ ስለተወለዱና ስላደጉ ብሎ አይደለም። ብርሃኑ ተመራጭ ነው፣ ግን አልገባም። ግን ልደቱ፣ ሁለቱንም ግን ስትመለከቻቸው ድምፁን ያገኙት አዲስ አበባ ተወላጅ ስለሆኑ ሳይሆን የአዲስ አበባን ጉዳይ አንስተው ስለነበረ ነው። And then ማስቻል ማድረግ እንደማይችሉ ሲያውቁ okay fine፣ በፈጠርናቸው ነገሮች ይቅርታ ማለት ሳይሆን የፈለጉት እነሱ የራሳቸውን ሽኩቻ በሚፈቱበት መንገድ ፈቱት፣ በሚለያዩበት መንገድ ተለያዩበት። የአዲስ አበባን ህዝብ ግን ረሱት። እና እሱ ነው አሁን እኔ ጥያቄ የሚሆንብኝ ዛሬ የምልሽ እሱን ነው። ገብቶሻል? Okay fine፣ ነገ ከነገ ወዲያ ይሄንን እንደማታደርጉት ምንድን ነው ለዚህ ህዝብ እርግጥ የምትሆኑለት የምትሰጡት እድል ምንድን ነው? ምንድን ነው warranty ው እናንተን ሊመርጥ፣ ከእናንተ ጋር ሊቆም፣ ከእናንተ ጋር ሊሰራ የሚችልበት ነገር? ያንን ህመሙ ሳታክሙ፣ ያንን ነገሩን ሳትፈውሱለት ዛሬ መጣችሁ አገር ጠባቂ ነው፣ ኢትዮጵያዊነት መዳኛው ነው፣ ኢትዮጵያዊነት የሚድነው እዚህ ቦታ ላይ ነው፣ ይሄኛው ከተለያየ ምናምን ምናምን ነገር ብትይ የሚሆን ነው ወይ ብለሽ ስትይ ለእኔ ይቸግረኛል። ነገር ግን በተለየ የማትመለከችው ነገር ግን ምንድን ነው ካልሽኝ ከተሜ በሚባለው ደረጃ የራሱ ባህሪ ያለው፣ አዲስ አበባ ደግሞ ሁሉን የሚያቅፍ ስለሆነ የኢትዮጵያዊነት መጨረሻ ምሽግ ብታደርጊ ሊሆን ይችላል። ነገር ግን እዚስ እንዴት ነው የሚታየው የሚለው ግን አሁንም ለእኔ ጥያቄ ነው ያለብኝ።
አዎ፣ ምን እያሰብኩ ነበር መሰለህ፣ ለምሳሌ ከይቅርታ መጠየቅ፣ ያኔ ከነበረው trauma ውስጥ እንኳን ሳይወጣ እንደዚህ አይነቶቹን ነገሮች ስታነሳና እንደዚሁም ደግሞ ድጋሚ ለማመን ቅድም ያልከው ነገር አለ፣ በጽሁፍ የሚያነሳኸው ለምን ይነሳል ያልከው ነገር፣ በተለይም ከእምነት ጋር ተያይዞ ከዚህ ቀደም የነበረው መጥፎ የሆነ ልምድ አሁንስ እንዲያምን ተነሳ ሲባል እንዲነሳ ያደርገዋል ወይ የሚለው ነገር፣ በሌላኛው በኩል ደግሞ እንደ ቡድን ከወሰድክ አዎ ልክ ነው። ማለት የሆነ ቡድን ይነሳል፣ የሆነ ቃል የሚገባው ነገር ይኖራል፣ ተስፋ የሚደረገው ነገር ይኖራል። ከዛ በኋላ ያው በተለያዩ ምክንያቶች እንዳይሆኑ ይሆናል ነገርየው። በየግለሰብ ደረጃ ነገሮቹን ካወረድናቸው በቃ የሆኑ ሰዎች ጋር ሊያርፍ ይችላል። የሆኑ ሰዎች ደግሞ የሚችሉትን ሁሉ አድርገው ምናምን ምናምንም ሊሆን ይችላል። ግን በቃ አብረህ የምትሰራውም ሰውም ምንም ብዙ ነገር ይወስንሃል፣ ከአቅምህ በላይ ይሆናል። ከዛ የሆነ ቦታ ይቀራል። እንግዲህ የፖለቲካ ባህላችንም መፈተሽ አለበት። ምንድን ነው በተደጋጋሚ እንደዚህ አይነት ነገር አብረን እንዳንሰራ የሚያደርጉን የሚሉትም ነገሮችም መታየት አለባቸው። የግለሰብ ባህሪ የምንላቸው ወይንም ደግሞ ይሄ ትግል የሚባለው ነገር ራሱ የእውነት ታጋይ ማን ነው ምናምን ብዙ ነገር መፈተሽ ያለበት ነገር ያለ ይመስለኛል አሁንም ቢሆን። እና እንደው ከዛ ጋር ተያይዞ ግን okay የሆነ ተነሳ ያላለው አካል ካለማመን okay አይነሳ፣ ምንድን ነው እንደዚህ እኮ አየሁ የሚላቸው ሰዎች ይኖር፣ ሁሉም እዛ ውስጥ የሚገባም ባይሆንም ራሱሳ የኔ ጉዳይ አይደለም ወይ? እኔ አሁን ለኢዮብ ብዬ አይደለም፣ ኢዮብ ተነሺ ብሎኝ መሪ ሆኖ አምኜው ላደርግ እችላለሁኝ። ኢዮብ ላይ ደግሞ ጥያቄ ካለኝ ወይ ደግሞ ካላመንኩትም እኔ ግን ችግር ውስጥ እስካለሁኝ ድረስ ደግሞ መነሳት ካለብኝ ደግሞ መነሳት አለብኝ። እና በዛኛው ረገድስ ሲታይ እሱንስ እስኪ ትንሽ።
ልክ ነሽ። ማለት ለራሱ ብሎ መነሳት አለበት። ማንም okay ማታምነው አላመንክም፣ አላደረክም፣ okay fine፣ እነሱን ስላላመንክ አንተስ ምን ታደርጋለህ? እና ዝም ብለህ ታያለህ ወይ ከሆነ አንደኛ ነገር እያየ ነው ወይ ነው ጥያቄው። የአዲስ አበባ ህዝብ ብሎ እያየ ነው የሚለው ነገር መጠየቅ መቻል አለበት። እኔ በተወሰነ ደረጃ አይመስለኝም። በሁለተኛ ደረጃ ደግሞ መታየት ያለበት ነገር ርዕዮትዬ፣ ከተማ ውስጥ ስትሆኚ ልታደርግ የምትችያቸው ትግሎች የከተማ ትግል ነው። ማለት ሊኖርሽ የሚችላቸው ትግሎች ማለት ፖለቲካም በይው ተቃውሞም ይሁን የድጋፍም ማንኛውም አይነት ትግል ብታደርጊ ሊኖርሽ የሚችለው ነገር ከተማዊ የሆነ ትግል እንጂ ልክ አንድ ገጠር ላይ እንዳለ ሰውዬ እንደሚታገለው ትግል አትገቢም። ምክንያቱም ጫካ ልግባ ብትይ የምትገቢበት ጫካ የለሽም። የት ነው የምትገቢ? ጫካ የለውም። እንደዚ አይነት ነገር አይሰራም። ለአዲስ አበባም ለከተማም ደግሞ አሁንም እንደሱ አይነት ትግል ለከተማም አሁንም። ሁለተኛ ደግሞ ማሰብ ያለብን ነገር አሁን አሁን የሚነሱትን ጥያቄዎች ምንድን ነው? የአዲስ አበባ ህዝብ አይታገልም ተብሎ የሚባልበት sense ምንድን ነው? አማራ ክልል ላይ የሚደረጉ ትግሎች አሉ። የአማራውን ትግል አዲስ አበባ ላይ አላመጣከውም ነው። ያኛው ሊሆን አይችልም። የአማራ ውስጥ የሚደረገው ትግል የሚሄድበት፣ የሚደረግበት፣ የሚታገሉበት መንገዶች አሉት። ያንን ትግል አዲስ አበባ ውስጥ እናምጣና እንታገል ብለሽ ስታመጪ የምታገኘው ነገር ምንድን ነው ካልሽኝ ህዝብ ማስጨረስ ነው የሚሆነው። ህዝብ ማስጨረስ ነው የሚሆነው። አሁንም እንደዛ አይነት
ወደ እሱ እንመጣለን። አንዱ ነገር በጉልህ ያለው አንዱ ሀሳብ ልክ ነህ። የሆነ ቦታ ላይ ሲነሳ ለምን አዲስ አበባ ላይ አልተነሳም ይባላል። ለምሳሌ ትዝ ይለኛል ያኔ የቄሮ movement ጊዜ እንደዚሁ አይነት ነገሮች ሲነሱ ነበረ። ከዛ ደግሞ እንደዚሁ የፋኖ ሲመጣም አይነት ነገር ማለት ነው። አሁን ደግሞ የአማራ ክልል ላይ ባሉት እንቅስቃሴዎች ምክንያት ይሄ ጥያቄ በተደጋጋሚ፣ ወደ እሱ እመጣለሁ። እንዴት ነው የአዲስ አበባውና ይሄኛው የሚተያዩት የሚለው ቅድም ያልኩህን ትንሽ ሂድበትና በነገራችን ላይ ምናልባት ሌሎችም ሰዎች misunderstand እንዳያደርጉኝ እኔ አልተነሳም ተነስቷል ሳይሆን የተለያዩ ሀሳቦችን እንድናይ ነው። ከዚህ አንጻርስ ማለት okay አላመነም የሆነ ሰው፣ ከዛስ ግን ያንን ባያምንም የነበሩትን ወይንም ፊት ለፊት ላይ ያሉትን ራሱ የሚመሰርታቸው ወይም ራሱ የሚደራጃቸው ለዛ የሚሆን ለምሳሌ እርስ በርስ የመተማመን ያለመተማመን ብዙ የምናነሳቸው ነገሮች ሊኖሩ ይችላሉ አይደለ? እነሱንም እንድናያቸው okay አላመናቸውም ፖለቲከኞች ውስጥ፣ ከዛስ ግን እሱ ችግር ውስጥ ስላለ የሚለውን ነገር ትንሽ ሂድበትና ከአማራ ክልሉ ጋር አያይዘን ደግሞ እንመጣበታለን።
እሱን ነው ልልሽ የፈለኩት። አንዱ የምትመለከችው ነገር አዲስ አበባ ላይ አይታገልም ወይ የሚልሽ ጥያቄ really እየታገለ አይደለም ወይ የሚለውን ጥያቄ የምጠይቀውም ለሱ ነው። ምክንያቱም ከተማ ውስጥ የሚኖረው ትግል አንዱ ባህሪው ሊሆን የሚችለው ነገር ምንድን ነው?
ያለሽን ጉዳይ በሀሳብ ደረጃ ይዘሽ መጥተሽ በሀሳብ ደረጃ ማቅረብ፣ መሟገት፣ መከራከር፣ ምንድን ነው የራስሽን ሀሳብ እንዲፈጸም ማድረግ የምትችይበትን አቅም መፍጠር ነው የሚቻለው። ከትልቁ አቅሙ የአዲስ አበባ ሕዝብ እሱ ነው ብዬ ነው የማምነው እኔ። ያንን ነገር እያደረገ ነው ወይ ምናምን ነገር ብትይም በተወሰነ ደረጃ አዎ። ነገር ግን በሚበዛው መንገድ ግን ካየሽኝ አይደለም፣ አይደለም። ያ ያልሆነበት ደግሞ ምክንያት ምንድን ነው? ሜዳ ሁሉ ዝግ ነው። ለአዲስ አበባ ሕዝብ የሚሆን የመታገያ ሜዳ እስካሁን የለም። ዛሬ እስቲ አዲስ አበባ ውስጥ እኮ ልትታገይ የምትችይው የራስሽን ጥያቄ ይዘሽ ነው አይደለ? ለምሳሌ ቅድም ያነሳናቸው ነገሮች አሉ። የኢኮኖሚ ተጠቃሚነቴ እያጣው ነው እና ስለዚህ የኢኮኖሚ ተጠቃሚ አድርጉኝ ብለሽ ስትነሺ የምትጠይቂያቸው ጥያቄዎች ምንድን ነው የሚሆኑ? የቅንጦት ጥያቄ ነው የሚሆንብሽ። ያንን የሚያስተናግድ ሚዲያም በይው ያንን የሚያስተናግድ ሁኔታም platform ኡ አይኖርም ያንን ነገር ሊያስተናግድ የሚችለው። ምክንያቱም የአዲስ አበባ real ችግር፣ የአዲስ አበባ የእውነት problem ለሌላው ሰው ጉዳዩ አይደለም። አዲስ አበባ ውስጥ የመኖሪያ ቤት ችግር ነው ያለብኝ እና መኖሪያ ቤቴን እንዴት እንደዚህ እሆናለሁ ብለሽ የምታነሻቸው ጥያቄዎች አሁን የተፈለገው ነገር አዲስ አበባ ሕዝብ እየታገለ አይደለም በሚባለው ቅድም እንዳልኩሽ ነው የሚሳብበት ነገሮች ወደዛኛው ስለሚሄዱ ነው። ትኩረቱም፣ ሀሳቡም፣ እቅዱም፣ ነገሩም ሁሉ ያለው ነገር ከሌላኛው ጋር አያይዞ ያንን ትግል ውስጥ አልገባህም እንጂ ጥያቄው አዲስ አበባ ሕዝብ እየታገልክ አይደለም አይደለም። የአዲስ አበባ ሕዝብ ለ cause ኡማ ቢነሳ ዛሬ ባለው ሁኔታ የሚሰማው ሰው የለም። That's why መንግስትም እኮ ባለፈው ሰብስቦ ነበር አይደለ? ጠቅላይ ሚኒስትሩ አዲስ አበባ ምናምን ተወካዮችን ብሎ አንዱ የሰጠው ምላሽ 97 ላይ ተቃዋሚዎች በብሔር ምናምን ምናምን ነገር ብለው ዋሽተው እንዳሁኑ ሚዲያ ስላልነበረ ምናምን ነገር አይነት ምላሽ የሰጠው ወሊ ነበረ ወይ እሱ ነው ወይ ምናምን ነገር ብትይ የኖርንበት ስለሆነ ችግር ነው። የእውነት የአዲስ አበባ ህዝብ የተነሳውና ቅንጅት የሚለውን ነገር ለመምረጥ ፈቃደኛ የሆነበት አንዱና ብቸኛው ምክንያት የተሻለ የፖሊሲ ጉዳይ ስላነሱ ነበር። አዲስ አበባን really ተጠቃሚ የሚያደርግ ጉዳዮች ስለተነሱ ነበር። ምክንያቱም ነበሯ። ምክንያቱም አስተውለሽ ከነበረ ኮንዶሚኒየም የተጀመረው የዛኔ ነው። አዲስ አበባ ህዝብ መነቃቃት የጀመረበት ጊዜያቶች ነበሩ። እነ ብርሃኑ አደባባይ ላይ መጥተው ብርሃኑን እኔ የመጨረሻ ክርክራቸው በደንብ ትዝ ይለኛል። ብርሃኑና ልደቱ አብሮ ቁጭ ብሎ አዲስ አበባ የሰጡት መግለጫ ማለት የመጨረሻዎቹ ነገር እና ያሉት ነገር ምን ነበረ? መንግስት ይህንን የሰራልህ እኛ ከዚህ የተሻለ ሁለትና ሶስት እጥፍ እንሰራልሃለን የሚል ነበር የተሰጠው ነገር። ስለዚህ የአዲስ አበባን የልብ ትርታ አዳምጠው ሊሰጡት ይችላሉ ብለው በቃ የእውነት ስላቀረቡለት ነው okay fine ብሎ እድሉን የሰጣቸው ያለምንም ይሉኝታ ያለምንም ቅድመ ሁኔታ ሆ ብሎ ለመነሳት የፈቀደበት አንዱ ምክንያት እሱ ነው እንጂ ነበር እኮ ማለት ዛሬ ያለው ነገር ትላንትም የነበረ ነገር ነው። ምንም አዲስ ነገር የለውም። ግን ነበረ በ cause ደረጃ የአዲስ አበባ ጉዳይ ጉዳይ አድርገው ብለው የቀረቡ ሰዎች ነበሩ። ዛሬ ያንን የሚያደርጋሉ ካልሽኝ የለም። Okay fine አይኑር፣ አንተ ራስህ ለምን አታደርግም ብትይ እንዳልኩሽ ነው። Platform ኡ ዛሬ የሚያስተናግደው እንደ አዲስ አበባ ላለ የከተማን ችግር የሚያነሳና የሚያቀርብ ሳይሆን ዛሬ የሚያስተናግደው በዋናነት ኢትዮጵያ ውስጥ የብሔር ጉዳይ ካነሳሽ ነው። የብሔር ጉዳይ ካላነሳሽ በኢትዮጵያ platform በዜና ደረጃ ነው የማወራሽ እኮ። አዲስ አበባ ዜና ለመሆን፣ የአዲስ አበባ የራሷ ክልል ውስጥ ዜና ለመሆን የብሔር ጉዳይ ካላነሳሽ፣ ዛሬ ያለውን የሆነ ጥግ ላይ የተነሳውን የሆነ ጦር መሳሪያ ምናምን ምናምን ካላወራሽ ጉዳይ አድርጎ የሚያቀርብሽ ሰው አይኖርም። ምክንያቱም እንትን አይደለም፣ ዝም ብለሽ ስትመለከቺው አሁን የአዲስ አበባ ጉዳይ እንደ ጉዳይ የሚነሳ ነገር አይደለም። So that's why የማይነሳውና ዝም ያለ የመሰለበት ጉዳዮች ያልተነሳበትን ያልሄደበት ነገር እሱ ነው። ምክንያቱም የብሔር ነገር ይነሳ ከተባለ አዲስ አበባ ላይ በጣም አስቸጋሪ ነው። አሁን ያለው ሂደቶች ለምሳሌ አማራ ብሎ ራሱን ቢነሳና ቢሄድ ከማን ጋር ነው የምትጣይው? ለማን ነው ሀሳብሽን የምታቀርቢው? ከማን ጋር ነው ልዩነት የምትፈጥሪው? ከማን ጋር ነው መታገያ የምታደርግ? ምክንያቱም ኦሮሞ ብለሽ ነገር ልትነሺ ነው። ምክንያቱም አብዛኛው ደግሞ ኦሮሞ አለ እዚሁ አጠገብሽ፣ አብዛኛው ደግሞ ጉራጌ አለ አጠገብሽ። እና ለማን ነው ምንድን ነው ይሄ የብሔር ነገር ከተማ ላይ አይሰራም፣ ለከተሜ አይሆንም። ይሄ የብሔር ፖለቲካ፣ የብሔር ትግል፣ የብሔር እንቅስቃሴ ዛሬ ያለው ፖለቲካዊ እንቅስቃሴ ማለት ነው። ስለዚህ ለዛ ነው አሁን ባለው ሂደት ውስጥ እየታገለ አይደለም ካልሽኝ አሉ እኮ here and there የሚያቀርባቸው ሀሳቦች አሉ፣ የሚያነሳቸው ጉዳዮች አሉ። ካልተሳሳትኩኝ የተለያዩ ጋዜጣዎች አዲስ አበባ ላይ የሚታተሙት ቢያንስ በወር አንድ ጊዜ አዲስ አበባ ውስጥ ያሉትን ጉዳዮች የሚያቀርቡ ሰዎች አሉ፣ የሚያነሱ ሰዎች አሉ። አዲስ አበባ ውስጥ ሊሆን የሚችለው ፖለቲካ ያንን ነው። ያንን አንስቶ የፖለቲካ አጀንዳ አድርጎ የሚሄድ ፓርቲም በዩ ድርጅትም ግን የለም። በስህተት ተፈጥሮ የነበረው እንግዲህ ታስቦበት ነው ብዬ ማለት አሁን ይቸግረኛል። በስህተት ተፈጥሮ የነበረው ባልደራስ ነበር። ቅድም እንዳልኩት አዲስ አበባ ላይ ቁጭ ብሎ የአዲስ አበባን ሕዝብ ድምፅ ሰምቶ አደራን ተቀብያለሁ አለ። ዲሲ ላይ ሲመጣ የዲሲን ሕዝብ ድምፅ ሰማና የዲሲን ሕዝብ ድምፅ አደራ ተቀብያለሁ ብሎ የአዲስ አበባን አደራ ረሳው። So ይሄንን ነገር ስታይ የሆነው ነገር ስላቅ ነው፣ በቃ የሚሆን አይደለም። So that's the reason የአዲስ አበባ ህዝብ ተነስቶ በተለየ ትግል የማያደርግበት ወይም ደግሞ የማይሄድበት እንጂ ታግሏል፣ አሳይቷል። ከባልደራስ ጋር የቆመባቸውን ሂደቶች ልትመለከት ትችያለሽ። አሁን አሁን እንኳን ይብዛም ይነስም የተወሰኑ ሰዎች ሲነሱ የሚያሳየውን ድጋፍና የሚያደርጋቸውን ነገሮች የምትመለከችው ይመስለኛል ርዕዮት።
አዎ፣ ከባልደራስ ጋር ተያይዞ ያነሳኸው ነገር በኋላ ላይ ነው ለውጡ የመጣው ወይስ ደግሞ የባልደራስ አመራሮች አሁንም ያው እንግዲህ ባልደራስ አለ፣ አዲስ አበባ ላይ ቢሮ አለው፣ ግን ያው በተዳከመ አይነት ሁኔታ አለ የለም በሚባልበት ሁኔታ ነው ያለው። አልፎ አልፎ መግለጫ በማውጣት እንደዚህ አይነት ነገር ነው እንጂ ያለው፣ ግን የመጀመሪያ አካባቢ የነበረው ሞቅ ያለን ነገር የምናስታውሰው ነው። ከዛ እንዳልከው የተለያዩ ሰዎች መሪውን ጨምሮ ደግሞ አሁን የት ነው ያሉት ስትል ደግሞ ያው መጀመሪያ ከተነሱበት አንጻር ሌላ ቦታ ላይ ናቸው፣ ከዘውግ ፖለቲካ ጋር በተያያዘ ማለት ነው። እሱን በተመለከተ እንግዲህ መጀመሪያውም የነበረ ነገር ነው ወይስ ደግሞ በኋላ ላይ ነው እንደዚህ የሚሉትም ነገሮች የሚያነጋግሩ ሆነው ቢሆንም ቅጽበቱ የሚገርም ነገር ነው በየትኛውም መንገድ ቢሆን። እንደው አንደኛው ነገር ከቁጥር ጋር እየተያያዘ ከታሪካዊ ሁኔታ ጋር እየተያያዘ አዲስ አበባ የዚህ ነች፣ አዲስ አበባ የዛ ነች የሚለውን ነገር በሰፊው አለ እንደምታየው። እና ቅድም አንተ የገለጽከው አይነት የአዲስ አበባ ልጆች ሲባል ዘውግህን ራሱ በማትተዋወቅበት አይነት ሁኔታ የምትኖረው የአንተ ልጅነት በዚህ አጭር ጊዜ ውስጥ ደግሞ ተለውጦ አዲስ አበባ ልጆችን መሀል ቢሆን የሆነ አይነት የሌላውን ያህል የክልሎችን ያህል ባይሆንም ያለ የዘውግ ብሔረተኝነት ምናልባት በተለያዩ ምክንያቶች ጎልቶ ላይወጣ ይችል ይሆናል። እየተለወጠ የመጣ ነገር በደንብ አይታይህም?
አሁን አሁን አለ፣ ምንም ዋሸት የሚቻል አይመስለኝም። አሁን አሁን አለ። በፊት የነበረው ነገር ምንድን ነው? እኛም ራሱ እዛ ውስጥ በነበርንበት እንግዲህ ያደግነው በኢህአዴግ ዘመን አይደለ? የምትፈሪያቸው ነገሮች ነበሩ። ልክ ትግርኛ የሚናገር ሰው አጠገብሽ ሲመጣ እያማሽ ከነበረ፣ ኢህአዴግን እያማሽ ከነበረ ድምፅሽን ትቀንሻለሽ። ያ ነገሮች ነበሩ ማለት እንትን አልነበረም እንጂ
መንግስት ነው ብሎ የማሰብ
ነበሩ። አይደለም እኮ አይደለም ብሎ ማለት ለእኔ ይቸግረኛል። ምክንያቱም ምን ልልሽ ፈልጌ ነው፣ ሰዎቹ እንግዲህ ነገሮች ሁሉ ሲያበቁ 2000 ስንት ላይ አብይ አህመድ ሲመጣ እኮ ተጠቅልለው ትግራይ ነው የገቡት። እና ለምን ያ ሆነ? እነዛ ሰዎች ሀሳባቸው
አዎ፣ እሱማ የህወሓት ሰዎች የትግራይ
ያ ነገር ካልሆነ መንግስት ደረጃ እንደ መንግስት ታስቢው በተለየ ህወሓት ነው ወይ ወይም ትግራይ ነው ምናምን በሚባለው ነገር አይደለም። ሁሉም መንግስት ነበሩ። ሁሉም የሰሩትን ሰርተዋል። አንበሳውን ድርሻ የሚወስደው መሪ ላይ የተቀመጠው ሰው ሊሆን ይችላል እንጂ ምንም ልዩነት አልነበረም። በተለይ በአዲስ አበባ ጉዳይ ላይ ከህወሓት እንደውም በባሰ የኦህዴድ ሰዎች ብዙ ተጠያቂ ሊሆኑ የሚችሉባቸው ነገሮች አሉ። ከከንቲባነት ጀምሮ እስከምን ድረስ አሁን አይደለም የጀመረው እኮ በፊትም ነበር ከኦህዴድ የነበሩት ነገሮች። አርከበ መሰለኝ በመሀል ሾልኮ የገባ እንጂ አብዛኛዎቹ ከኦህዴድ የነበሩ ሰዎች ናቸው።
አዎ፣ ይሄ ቦታ ለዚህ ዘውግ አንዳንዴ ተብሎም አንዳንዴ ሳይባልም አለ ብቻ
አለ እዛ ቦታ ላይ የነበረው ነገር ማለት ነው። አሁን አሁን ደግሞ ተቀይሮ የሆነው ነገር ምንድን ነው? የምታያቸው ነገሮች አለ። ከኦሮምኛ የሚናገር ሰው አጠገቢ ሲመጣ ነገሮች እንዳሉ አሁን አሁን ይሰማሉ። አሁን እዚህ ነው ያለሁት እንግዲህ እዛ ስላልሆንኩኝ ልልሽ አልችልም። ግን አሁን ያኛው ነገር ደግሞ ተቀይሯል። ለምን ምናምን ነገር ሲባል አሉ ስሜቶቹ አሉ የነበረባቸው ሂደቶች። ሁለተኛው ነገር ደግሞ ምንድን ነው? በተለየ እንትን የተፈጠሩት ነገሮች አሉ። በተለይ አማራው ወደ አሁን የመጣበት የፖለቲካ አካሄዶች ነበሩ አይደል? አልነበረም እኮ እስከ ቅርብ ጊዜ ድረስ የአማራ ፖለቲከኛ፣ አማራ ውስጥ የነበሩ ትልልቅ የነበሩት ፖለቲከኞች ከኢትዮጵያዊነት አታውርዱን ይሉ የነበሩ ሰዎች ስለነበሩ የነበረው sense አማራ ከሆንሽ በ default ኢትዮጵያዊ ነሽ፣ አለቀ በቃ። ስለምታስቢው እሳቤሽም ነገሮችሽም ሁሉ ኢትዮጵያዊነት የሚባሉ ነገሮች ነበር የነበሩት። ስለዚህ ዝም ብለሽ ስትመለከቺው የሚበዛው ሀሳብ የነበረው ኢትዮጵያዊነት ነው። ከዛ በወረደ ደረጃ ልታገኝ የምትችያቸው ነገሮች ሊኖሩ ይችላሉ። በተወሰኑ ደረጃዎች እንትኖች ይሄ ራስሽን ልታይ የምትችይባቸው ነገሮች ሊኖሩ ይችላሉ እንጂ የገነንና የወጣ ብሔረተኝነትን አታገኝም ነበር፣ አልነበረም እንዴ? መታወቂያችንን እኮ አይተን ነው ድንገት ማለት ጓደኛሽ የሆነውን ሰውዬ መታወቂያውን አይተሽ ብሔሩን ታይና አንተ እንዲህ ነህ እንዲህ ምናምን ተብለሽ ነው የምትጠያየቅ የነበረው እንጂ የእውነት ታውቆ ራሱን እንደዚህ ያገለለና እኔ አማራ ነኝ ስለዚህ ወደ አማራ መሳብ አለብኝ፣ እኔ ኦሮሞ ነኝ ወደ ኦሮሞ መሳብ አለብኝ የሚል ነገር አልነበረም። ቅድም እንዳልኩሽ ነው፣ ከተማ ውስጥ መኖርሽ የከተሜነት ባህሪውም አይደለም እሱ። ምክንያቱም ከተማ ውስጥ ስትኖር የምትኖሪው ተወልደሽ ስታድግ የምትኖሪው የምታገኘው ነገር ሁሉንም ነው የምታገኘው። ሁሉም አለ ነበሩ። እኔ ልጆች ሆነን ነው እንግዲህ ገና ስንት ያክፍል እያሉ ነው ይመጡ የነበሩት ከኤርትራ የተፈናቀሉ ሰዎች አብረውን መጥተው ጉልድፍድፍ ያለ አማርኛ እያወሩ እየሳቅንባቸው የምናድግ የነበረ ማለት ነው። ምክንያቱም ለምን ምናምን አብረሽ ነው የምታድጊው። በቃ አደጉ፣ አዲስ አበባ እነሱ ሆነች፣ ከእኛ በላይ እነሱ የአዲስ አበባ ሰዎች ሆኑ። እዛው ምናምን ካለን ሰዎች በኋላ እንደዛ ነው የሚሆን። አዲስ አበባ ውስጥ ስትሆኚ እንደውም አዲስ አበባ ውስጥ ተወልዶ ካደገው በላይ ከአዲስ አበባ ከሌላ ቦታ የመጣው ሰውዬ አዲስ አበባ ውስጥ ያለ የዛን ባህሪ ወዲያውኑ ወርሶ አዲስ አበባ የምትሰጠውን ጥቅም ሲወስድና ሲካፈል ታገኘዋለሽ እንጂ በተለየ ብሔረተኝነትን ወስዶ ሲሄድ የምታይባቸው ነገሮች አልነበሩም። አሁን አሁን ግን ምን ተፈጥሯል? ሁሉ ነገር ብሔር ሆኗል። ሁሉ ነገር ማለት ነው። ስራ ስትገቢ ብሔር ሆኗል። ስትነጋገሪ እንዳልኩሽ ብሔር ሆኗል። ተጣልተሽ እኮ በጸብሽ መካከል የሚነሳው ነገር የማ ብሔር ነው የማ ብሔር ነው የሚባሉ ነገሮች አሉ፣ የተፈጠሩባቸው ሂደቶች አሉ እና በተወሰኑ ደረጃዎች ያንን ነገር እያየን ያለ ነው። ያ የከተማ ባህሪ ነው ወይ አይደለም? እሱ ነገር ያሰጋሃል ወይ? ነገ ከነገ ወዲያ ሊጠነክርና ሊወጣ ይችላል ወይ? ምናልባት ይወጣ ይችላል። ያ የወጣ ቀን እንዳልሽው ነው። በቃ አቶ ልደቱ ብሏል፣ የኢትዮጵያ መጨረሻ ይሆናል። አዲስ አበባ ውስጥ የእውነት መስራት ከቻለ አንድን ሰው በኦሮሞነቱ ኦሮሞ ነው ብለሽ መግፋት የምትችይበት፣ በአማራነቱ አማራ ነው ብለሽ መግፋት የምትችይበት፣ ወይም ደግሞ መግፋት ላይሆን ይችላል መለየትና እዚህና እዛ ሆኖ መቆም የሚቻልበት ሁኔታዎች ከተፈጠሩ አዲስ አበባ ላይ አገር አይኖረንም፣ አገር አይኖረንም። ምክንያቱም ባህሪው አይደለም፣ ያልነበረሽን ባህሪ ነው እየሰጡሽ ያለው እና ያንን ባህሪ ስታገኘው እንደም የት ነው የምታርፍ የሚለው ቅድም ያልሽው ነገር ነው። የመጨረሻ ማረፊያ የሚባለው ነገር ላይኖር ይችላል። አሁን አሁን በተወሰኑ ደረጃዎች አሉ፣ ግን እስከ ይህን ያህል የሚያሰጋ ነው ወይ ምናምን ያልሽኝ እንደሆነ አይመስለኝም። ምክንያቱም የአዲስ አበባ ውስጥ አሁንም ጥያቄው የ real የአዲስ አበባ ጥያቄ አሁንም ጥያቄው የፖለቲካው ጥያቄ በተወሰነ ደረጃ በጣም ትንሽ ነው። በጣም አብዛኛው የአዲስ አበባ ጥያቄ የኢኮኖሚ ጥያቄ፣ የተጠቃሚነት ጥያቄ፣ የፍትህ ጥያቄ፣ የአስተዳደር ጥያቄ። ቀበሌ ገብተሽ ብዙ ሰው አዲስ አበባ ልጅ ቀበሌ ገባ ከምትይው ይልቅ ታክሲ ላይ ስራ ብትይው ይመርጣል። ምክንያቱም ያንን እንትን ነገር አይደለም። እንደሱ አይነት የሆኑ ባህሪያቶች አሉ እና እንደዚህ አይነት ጉዳዮች ናቸው ያሉት። አዲስ አበባ ጥያቄ በዋናነት ማለት የመኖሪያ ቤት ጥያቄ ነው ያለው፣ የጽዳት ጥያቄ ነው ያለው የአዲስ አበባ ህዝብ ጥያቄ። እነዚህን ጉዳዮች ፖለቲካ አጀንዳ አድርጎ የሚያቀርብና የሚያታግል ሰው ቢኖር አዎ የተሻለ ተደማጭነትና ታጋይነት ሊኖር ይችላል። ከዛ ውጭ ግን ወጥተሽ እንዳልሽው ይሄ የብሔር ጉዳይ ግን ከተነሳ አገር ለማፍረስ ካልሆነ በስተቀር አገር ለማኖር የሚያስኬድ አይደለም። ሊኖር ይችላል፣ ግን በጣም ደካማ ነው ብዬ ነው የምለው።
እንደው ግን ከዘውግ ጥያቄ ማለት ከዘውግ ጋር ከተያያዙት ውጪ ይሄ ወጥቶ የመግባት ጉዳይ ከኢኮኖሚው ጉዳዮችም ውጪ ማለት ነው። በፊት በፊት እንዳልከው አይነት ጥያቄዎች ነበሩ። ግን አሁን እነሱን ሁሉ የደፈቀ አይነት ወጥቶ የመግባት ጉዳይ እንኳን የደህንነት፣ ይሄ የሰላም፣ የጸጥታ እንደዚህ የምታያቸው ጉዳዮች ለሌላው እንኳን ባይታሰብ ነው የምልህ። አሁን ሌሎች ጉዳዮች አሁን ችግር ሆኖ አማራው ለአማራው፣ ኦሮሞ ለኦሮሞ፣ ትግራዩ ለትግራዩ እንደዚህ አይነት ነገር ነው አይደል እየተባለ ያለው። እንደዚህ አይነት ከተሞች ደግሞ እንደ አዲስ አበባ አይነቱ ደግሞ የራሱን እዛው ባለው ሁኔታ ውስጥ የሚነሱ ችግሮቹን በተመለከተ ነው እያወራን ያለ ነው። ያው መሆን የነበረበት ከዛም ሻገር እያለ አጠቃላይ እንደ ሀገር እነእንትናስ እንደዚህ እየደረሰባቸው ነው ምናምን እየተባባልን ነበር መተሳሰብ የነበረብን። ግን ያው ያለንበት ደረጃ ነው እንዲህም እንድናወራ እያደረገን ያለው። እና ከዚሁ ጋር ራሱ ግን ተያይዞ አሁን ባልከው ደረጃ የሚገለጽበት ጊዜ ትንሽ ቀደም ያለ አይመስልህም? አሁን እሱ ራሱ እንደው እንደ luxury የሚታይ፣ አይ ድሃም ሆኖ እኮ ለመኖር መጀመሪያ መኖር ነው የሚባለው ነገር አዲስ አበባ ጋር ራሱ እየመጣ አይመስልም? ወይም መጥቷል ነገሩ፣ ግን ያው በደንብም የሚመጣበት አይነት በዚሁ ከቀጠለ ሁኔታዎችን ያሳያል። እና ከዛ ደግሞ ሌሎች ትግሎችን ስታይ ወይንም ደግሞ የተለያዩ መንግስትን የሚቃወሙ እንቅስቃሴዎችን ስታይ ከነሱ ጋራ ራሱን ችሎ የራሱን ጥያቄዎች ይዞ የሚጣመርበትን አይነት ነገርስ ሊኖር ይችላል? ሊኖርስ ይገባዋል ወይስ ደግሞ እንዴት ነው የምታየው?
ሊኖር ይገባዋል ወይ?
ማለት ሊኖር ይገባዋል ወይ? ምናልባት እንትን እንዳይሆንብህ፣ አስቂኝ እንዳይሆንብህ ምን ለማለት መሰለህ፣ አንዳንድ ጊዜ የምትታገለው አካል ወይም አገዛዙ እና ደግሞ ወደ ጎን ያሉትን ደግሞ ከዛ አገዛዝ ጋር የሚታገሉ የተለያዩ ኃይሎች ምናልባት ያኛው የሚሻለ ጊዜ ሊኖር ይችል ይሆናል። ትግል ስለሆነ ብቻ አሁን ለምሳሌ የሆነ አገዛዝን የሚቃወም የተለያየ ቡድን ሁሉ አብሮ ሊሰራ የምችለው ነው ምለው አይደለም። በአቋም፣ በአመለካከት ወይም ቢመጣ ከዚህኛውም የበለጠ የከፋ ሊሆን ይችላል በማለት በተለያየ፣ ስለዚህ ከዛም አንጻር ነው።
አዎ፣ ሊኖር ይችላል። ማለት የጠላት የጠላት ወዳጅ አይነት ምናምን ብለሽ ልትሰባሰቢ እና ልትንትን ልትይ የምትችይባቸው ወይም ደግሞ for the sake of like certain የተወሰኑ ጥቅሞች ብለሽ አንዱን ልትጠጊ የምትችይባቸው ነገሮች ሊኖሩ ይችላሉ። ነገር ግን አሁን አዲስ አበባ ውስጥ ምንድን ነው የአዲስ አበባን ባህሪ አንስተሽ አሁን ሀገር ውስጥ በሚደረጉት ፖለቲካዎች ጋር ሄዶ መጠጋትና መስራት የሚችልበት፣ በተወሰኑ ደረጃዎች okay ልቀበላችሁና እስቲ አብሬ ልስራ የሚችልበት ሁኔታ መኖር ሊኖር ይችላል ወይ? አዎ ሊኖር ይችላል። ግን መኖር አለበት ወይ ብለሽ ያልሽኝ እንደው ነገር ያ አገር ለማጥፋት ካልሆነ በስተቀር ይሆናል ብዬ አይደለም። አይሆንም፣ የሚሰራ ነገር ስላልሆነ ማለት ነው። አስቸጋሪ ስለሆነ፣ ለከተማ ባህሪ የሚሆን ትግል ስላልሆነ የከተማ ባህሪ አይሆንም። ምክንያቱም የብሔርን ጉዳይ አንስተሽ ከተማ ላይ ከገባሽ ከእልቂት ውጭ ትርፍ የለውም። ምክንያቱም እንትኑን ነው የምትበትኝው፣ ማለት ከተማው የኖረበትን የከተሜነት ባህሪውን፣ መሰረታዊ የሆነውን ባህሪውን ነው የምትነኪበት፣ የምታበላሽበት። ከዛ በኋላ የሚፈጠረው ነገር ምንድን ነው ካልሽኝ chaos ነው የሚሆነው እንጂ አገር የሚያድን ጉዳይ አይኖርም። ሁለት ነገሮችን እናንሳና እንመልከት። ለምሳሌ አሁን ባሉት ሂደቶች ሰሞኑን ምናልባት ከፈቀድሽልኝ ላንሳ። ሰሞኑን ከፋኖ ጋር ተያይዞ የሚነሱ ጉዳዮች ነበሩ፣ አዲስ አበባ ላይ የነበሩ ነገሮች። እሱኛውን እኔ ከምን ጋር አያይዤ መናገር እፈልጋለሁ መሰለሽ? የከተማ ትጥቅ ትግል ካደረጉት፣ የእውነት የከተማ ትጥቅ በተወሰኑ ደረጃ ካደረጉት ከኢህአፓ ጋር አንስተሽ መመልከት ትችያለሽ። ምንድን ነው የፈጠረው? ኢህአፓ at the end of the day ምንድን ነው ያተረፈው ከተማ ውስጥ ያን ትግል ማድረጉ ምናምን ነገር ብለሽ ብትይ የምታነሺው ነገር፣ የምታገኘው ነገር እልቂት እንጂ ትርፍ የለውም። ነጭ ሽብር፣ ቀይ ሽብር ምናምን የሚባል ነገሮች ምናምን ተፈጠሩ፣ ህዝብ አለቀ። ገብቶሻል? በዝሆኖች ጠብ ሳር ይጎዳል አይደለም የሚባለው። አሁን እኮ የሚነሳው ነገር ሰዎች አይ ቀይ ሽብር መንግስት አምጥቶብናል ሲባል አንዱ ተነስቶ no no ነጭ ሽብር የሚባል ነገር ደግሞ ስለነበረ ምናምን ነገር ነው። ሁለቱን በማስታረቅ የጠፋውን ሰውዬን ማለት ቀይም አልሽው ነጭም አልሽው ምንም መልክ ስጭው፣ ግን ህዝብ ጨርሰሻል። ህዝብ ነው የጨረስሽው። እና ሰሞኑን አንድ ወዳጄ እንደው የሚነግረኝ ነው የነበረው ነገር ምንድነው፣ ከሚበዛው ህዝብ ያለቀው ነው የሚበዛው፣ ኢህአፓን ተከትሎ የሚበዛው ህዝብ ያለቀው ከአዲስ ከተማ ተነስተሽ 4 ኪሎ አካባቢ እስከምትደርሺ ባለባቸው ሂደቶች፣ ዝም ብለሽ 4 ኪሎ ርቀቶቹ ምናምን 4 ኪሎም በ2 ወይ 3 ኪሎ ሜትር ርቀት ላይ ማለት ነው። በዛ ሂደት ውስጥ የነበረው አብዛኛው ህዝብ ያለቀው እዛ ቦታ ላይ ነው። ምክንያቱም ለባህሪው አይሆንም። መሳሪያ የሚባል ነገር ከተነሳ ከተማ ላይ ያንን ልታደርግ የምትችልበት፣ ህቡዕ ሆነሽ ልትሰሪ የምትችይባቸው ነገሮች ብዙ ያሉ። ከተማ ውስጥ ሊኖር የሚችለው ትግል ምንድን ነው ካልሽኝ፣ እነሱ እንኳን ኢህአፓ እንኳን በተወሰነ ደረጃ የሄደበትና ያንን ትግል ያደረገበት ምክንያት ምንድን ነው ካልሽ ሀሳብ ስላነሳ ነው። የሀሳብ ጉዳይ ስለነበረ ነው። ምክንያቱም ብሔር አልነበረም ኢህአፓ። የነበረው ነገር ምንድን ነው? የያዙት አጀንዳ አላቸው፣ የያዙት ዓላማ አላቸው። ያኛው ዓላማ ጥሩ ነው መጥፎ ነው ምናምን ብለሽ ልትከራከሪ ትችያለሽ። ሀገሩን የመጠነ ነው ወይ፣ ጊዜውን ያወቀ ነው ወይ፣ ኢትዮጵያን ያማከለ ነው ወይ ብለሽ ልትከራከሪበት ትችያለሽ እንጂ ያነሱት ነገር ምንድን ነው ካልሽኝ ሀሳብ ነው ያነሱት።
ኮሚኒዝምም በዩ ሶሻሊዝምም በዩ ሌኒኒዝምም ማርክሲዝም doesn't matter። የሚያደርገው ነገር ምንድን ነው ካልሽኝ የተነሱበት ጉዳይ
የተሰባሰቡት በሀሳብ ነው።
ስለዚህ ያ ነገር እድል ሰጥቷቸዋል። ምክንያቱም ከተማ ውስጥ ትችያለሽ፣ መደበቅ መሰወር ትችያለሽ። የሀሳብ ነዋ። ሀሳብሽን ያቀረብሽው በተወሰነ ደረጃ መደበቅ ትችያለሽ። በተወሰነ ደረጃ ህቡም ሆነሽ መስራት የምትችይባቸው ነገሮች አሉ። At the end of the day እነሱ ሲወጡ የሆነው ነገር ምንድን ነው ካልሽኝ ህዝቡ ኑሮውን የቀጠለው። ችግር የፈጠረው ጉዳይ አልነበረ። ሀሳብ ነበረ። ሀሳብ ወጣ፣ አለቀ፣ በቃ ቀጠለ። ዛሬ የሆነው ነገር ግን ምንድን ነው ካልሽኝ ለምሳሌ ፋኖን ተከትሎ የሚመጡትን ናሁሰናይ ምናምን ተብሎ የሚባሉ ሰዎች መጥተው የተደረገው ከእነሱ ሞት ጋር ተያይዞ የሚነሳው ነገር ምንድን ነው? የከተማ ትጥቅ ትግልን ለማድረግ ነው የሚባል። በምንድን ነው የምትታገል? ይሄ እኮ ሀሳብ ይዘሽ አይደለም የታገልሽ ያለሽው። እየተናገርሽና እየሰራሽ ያለሽው ነገር ምንድን ነው? አማራነትን አንስተሽ ነው። አማራነትን ስታነሺ by default የምታነሻቸው ብዙ ላይ ጉዳዮች አሉ። ኦሮሞነት የሚባል ጉዳይ አለ፣ ትግሬነት የሚባል ጉዳይ አለ፣ አፋርነት የሚባል ጉዳይ አለ፣ ጉራጌነት የሚባል ጉዳይ አለ። እነዚህን ሰዎች እንዴት ነው ከእነዚህ ሰዎች ጋር ተስማምተሽና ተግባብተሽ የምትኖሪው? እነዚህን ሰዎች ሊያግባባና ሊያያይዝ የሚችል ምን አለሽ? ያንን ነገር ባልፈጠርሽበት ሁኔታ ይሄንን የመሳሪያ ትግል እዚህ ከተማ ውስጥ ይዘሽ ስትገቢ የምትፈጥሪው ነገር አንደኛ እንዳልኩሽ ነው። ከተማ ውስጥ መሳሪያ ካነሳሽ የሚፈጠረው ነገር እልቂት ነው። ምንም እንትን የሚባለው ነገር የለም። በአሁኑም የሆነውን ነገር እያየን ነው። እነሱ ላለሙበት ዓላማ ለተነሱበት አጀንዳ ሄደው የሚሞተው ሞቶ የሚገለውንም ገሎ የሚያቆስለውንም አቁስሎ ሊሆን ይችላል። ነገር ግን ንጹህ የሆነው ሰውዬ የደረሰበትንም ደግሞ አብረን እየሰማን ነው። ያንን ነገር እነዚህን ሰዎች በሁለትና በሶስት እያበዛሻቸው ሂጂ፣ አራት አምስት ይሁኑ። ነገ ከነገ ወዲያ የሚፈጠረው ነገር ስትመለከች ምንድን ነው የሚሆነው? ገብቶሻል? ስጋት ነው የምትፈጥሪው። አሁን አዲስ አበባ ውስጥ እየተፈጠሩ ያሉ ስጋቶች በዚህ አጭር ጊዜ ውስጥ የተፈጠሩትን ስጋቶች እየሰማን ስለሆነ ማለት ነው። ስለዚህ አስቸጋሪ ነው የሚሆነው። ምክንያቱም አንደኛ የመጣሽው ብሔር የሚባልን ነገር አንስተሽ ነው፣ በራሱ ለከተማ የሚሆን ባህሪ አይደለም። ሁለተኛ ነገር ደግሞ መሳሪያ ነው ይዘሽ የመጣሽው፣ ያ ደግሞ የሚሆን አይደለም። እንኳንስ መሳሪያ አዲስ አበባ ከተማ ውስጥ ድንጋይ መወርወር አስቸጋሪ እንደሆነ የ97 ምርጫ ውጤት አሳይቶናል። ድንጋይ ወርውሮ ምንድን ይሄ መንገድ ዘግቶ የተደረጉት ትግሎች ያስከፈለውን ዋጋ ታውቂዋለሽ። እና አሁን ደግሞ መሳሪያ ደግሞ ካነሳሽ የሚፈጥረውን ነገር ደግሞ ስታስቢው አስቸጋሪ ነው የሚሆነው። ስለዚህ አዲስ አበባ ሕዝብ እንዲታገል እነዛን ሰዎች ሀሳብ አንስቶ እንዲታገል ካስፈለገ የአዲስ አበባን የሚመጥን የከተማውን ባህሪና እሳቤ የሚመጥን የፖለቲካ አጀንዳ ይዘው መምጣት አለባቸው። ያንን ማድረግ ከቻሉ ምናልባት አብሮ ሊቆምና በተወሰነ ደረጃ አብሯቸው ሊሰራ ይችላል። ያ ግን ካልሆነ ይህንን እነሱ የያዙትን አጀንዳ ግን ይዘሽ መጥተሽ አዲስ አበባ ላይ ልኑረው ብለሽ የምታደርጊ ከሆነ ግን የምትፈጥሪው እልቂት እንጂ ሌላ ምንም ነገር አይሆንም።
እዚህ ጋር ምናልባት ሊነሱ የሚችሉ ብዙ ነገሮች ያሉ ይመስለኛል። አንደኛው ነገር ያው የታገሉ ያሉት ወይንም ደግሞ ከመንግስት ጋራ በተቃራኒ የሆነ እንቅስቃሴ እያደረጉ ያሉት ከአማራ ክልል ጋር ተያይዞ ያው የአማራ ተወላጆች ይሁን እንጂ ጉዳዩ የሁሉም መሆን አይገባውም ወይ? ማንነት ተኮር ጥቃቶች ተፈጽመዋል፣ የተለያዩ ግፎች አሉና ስለዚህ ይሄንን የትኛውም አካል ይዞት ቢነሳ የጋራችን አድርገን ልንታገልበት አይገባም ወይ በሚል እዚህ ጋር ሊነሳ የሚችል ጥያቄ አለ። ሌሎችም አሁን ከተናገርካቸው ውስጥ ግን ወደዛ ከማለፍ በፊት እዚህ ጋር ትንሽ በልበት።
የማንነት ሲባል የሁሉም ማንነት እኮ ነው። ቅድም እንዳልኩሽ ነው። አዲስ አበባ ውስጥ ስታመጪ ማንነት ካልሽ እንደ እንትን ነው የሚሆነው። ይሄ እንደ ሰብአዊነትን አንስተሽ እንጂ ልትናገር የምትችይው ማንነት ብለሽ
ማንነት ስልህ ከእንትኖች ከቦታዎች ከምናምን ጋር የተያያዘውን ሳይሆን ለምሳሌ ማንነት ተኮር ጥቃቶች እንደዚህ የደረሱት አለ አይደለ? በአማራ ተወላጆች ላይ ከዛ ጋር በተያያዘ የሚደረጉ ትግሎችን የሚደረጉት ትግሎች ሁሉ ለዚህ ናቸው እያልኩ አይደለም። የተለያየ መነሻ አላቸው። ግን አንደኛ ጎልቶ የሚወጣው ነገር የሚነሳው ይሄ ነው እና ይሄ የሁሉም መሆን ያለበት ጉዳይ አይደለም ወይ? ሁሉም አማራ ብቻ ሳይሆን ሁሉም ሊታገልበት የሚገባው እና የአዲስ አበባ ሰዎችም ዘውጋቸው ከየትም ይሁን ሊታገሉበት የሚገባ አይደለም ወይ የሚለው።
ልክ ነው። በሱ 100% እስማማለሁ። ማለት በደረሱት በደሎች፣ በደረሱት ችግሮች ያንን ችግር አንስተሽ እንደ ህዝብ እንደ ሰው ይሄ ችግር መኖር የለበትም፣ የትም ይከሰት ነው። አዲስ አበባ ላይ ሆነ አማራ ክልል ላይ ሆነ ጎጃም ሆነ አፋር፣ የትኛውን ቦታ ላይ ሲከሰት ይሄ ነገር መቅረት አለበት በሚባለው ትግል ውስጥ ልትታገይ ይገባል። ልትሳተፊ እና የራስሽን ነገር ልታደርጊ ይገባል። ቅድም እንዳልኩሽ ግን ከተማ ውስጥ ሲሆን ግን የሚኖረው ትግል አይነቱ ይለያል። ቅድም ያልናቸው ነገሮች አሉ። ለምሳሌ ጎጃም ላይ ሆነሽ ልታደርጊው የምትችይው ትግል አዲስ አበባ ላይ ላድርግ ብትይ አይሆንም፣ አይሰራም። ምናልባት እዛ ጥግ ላይ ሆነሽ የአንድ ሀገር ጥግ ላይ ሆነሽ መሳሪያ ልተኩሺ ትችያለሽ። እዚህ ግን መሳሪያ ስትተኩሺ በመጀመሪያ ደረጃ የምትመጪው የገዛ ወንድምሽን ነው። ምንም እንትን ነገር የለውም ማለት ህዝብን ያለው የምትሸሸጊበት ጫካ ምናምን የምትይው ነገሮች የሉም። እዚህና እዛ መንደር ብለሽ የምታያቸው ነገሮች የሉም። ህዝብ ውስጥ ነው ያለሽው እና ከጉዳዩ ጋር ምንም ግንኙነት የሌለው ሰው ተጎጂ ነው የሚሆነው። አንደኛው ነገር እሱ ነው። ሁለተኛው ነገር ግን ሪዮቲ ማሰብ ያለብን የሚመስለኝ ነገር ምን መሰለሽ፣ አንድ ሰው የአንድን ድርጅት የአንድን ቡድን ሀሳብ መቀበል ምንድን ነው፣ ለምሳሌ እንዳለው ጉዳዩ ተሰምቶት በዚህ ደረጃ ብሎ ሄዶ ሊታገልና ሊያደርግ የሚችልባቸው ነገሮች እድሎች አሉት። አለመታገልም ግን መብቱ ነው። ዝም ብሎ ማለፍ መብቱ ነው። ስለዚህ ትግልሽን ስታደርጊ፣ በተለይ ከተማ ውስጥ ትግልሽን ስታደርጊ ልትጠነቀቅ የሚገባው ይሄኛውን አይነት ጉዳይ ነው። ሌላ አይነት ደግሞ ምዕራፎች አሉ፣ ሌላ አይነት እሳቤዎች አሉ፣ ሌላ አይነት እይታዎች አሉ። ለዛ ነው ቅድም ያልኩሽኝ ከተማውን የሚመጥን የመታገል አጀንዳ ይዘው ከመጡ እነዚህ ሰዎች የአዲስ አበባ ሕዝብ የማይታገልበት ምንም ምክንያት የለውም፣ በሀሳብ ደረጃ ማለት ነው። ለምንድን ነው በወለጋ አማራ በተለየ የሚጎዳውና የሚፈናቀለው የሚጠቃው ብለሽ አዲስ አበባ ላይ መተሽ ብትጮሂ ለምን ጮሽ ብሎ የሚናገር ማንም ሰው አይኖርም። ምክንያቱም ወለጋ ላይ የሚደርሰው እኮ ወደድንም ጠላን እኮ የገዛ ወንድምሽ ነው። ኦሮሞም ማለት አማራ ምናምን ብትይም እኮ አዲስ አበባ ላይ ስትመጪ ታገኘዋለሽ ያን ሰውዬ። በተወሰነ ደረጃ የምትግባቢበት ነገር ነው። እንደ ሰብአዊነትም የምትጠይቂያቸው ጉዳዮች ነው። ነገር ግን እዛ ቦታ ላይ አማራ ተጠቅቷልና እዚህ ያለው አማራ ተነሳ ከሆነ ግን ጉዳዩ አገር ማፍረስ ነው የሚሆነው እንጂ ትግል አይደለም የሚሆነው። ምክንያቱም እዚህ ያለው አማራ ምን ብሎ ነው የሚነሳው? በአማራነት ልትነሽ አትችይም። እንደ ሰብአዊነት ግን ተነስተሽ ነው ሁላችንም ማለት አለብን የሚል ቅድም ያልሽው ማለት ሁሉም ሰው አማራም ሆነ ኦሮሞም አለ ሀዲያም ሆነ ምንም ተነስቶ እንደ ሰው ይሄ ነገር መደረግ የለበትም የሚለውን ነገር መፍጠር አለበት። That's what ከተማነት mean፣ ገብቶሻል? በቃ ከተማነት ብለን ስናነሳ የምናነሳ ጉዳይ እሱ ነው። እሱኛውን አይነት ትግል ነው ሊያደርግ የሚችለው። አገሩንም balance ኡንም አስጠብቆ ሊሄድ የሚችል ትግል ሊኖር የሚችለው ከተማ ውስጥ ነው። ሌላ ቦታ ላይ ግን ስትሄጂ የሚፈጥርልሽ እድል እኮ አለ፣ የሚሰጥሽ እድል እኮ አለ። እዚህም እኮ ነው የምልሽ፣ አገር ቤት አሁን ኢትዮጵያ እያወራን እኮ አይደለም። ኒውዮርክ ስትኖሪ የሚኖርሽ ባህሪና መተሽ እዚህ አንድ ገጠር ላይ ስትኖሪ፣ አንድ ቨርጂኒያ መተሽ የሆነኛው የቨርጂኒያ ጥግ ላይ ምናምን ስትኖሪ የምታገኛቸው ባህሪያቶች ይለያያሉ፣ ሰዎች ይለያያሉ። ኒውዮርክ እኮ ስትኖሪ የማታየውን ሰው ጠይቂ። ኖሬያለሁ፣ 2 ዓመት ኖሬያለሁ። የማታገኘው ሰው ነጩም በይ እንደውም ነጩ ትንሽ ነው ኒውዮርክ ላይ የሚበዛው ሰው ምናምን፣ መላው ዓለምን እዛ ቦታ ላይ ታገኘዋለሽ። ስለዚህ መላው ዓለም በሚኖርበት ማህበረሰብ ውስጥ መተሽ የአንድ ቨርጂኒያ የሚኖር ሰው ነው ያለሁባት አሁን ሪችመንድ የምትባል ከተማ ውስጥ ነው ያሉት እና የሪችመንድን ጥያቄ ወስጄ ኒውዮርክ ላይ ልጠይቅ ብትይ አይሰራም፣ አይሆንም፣ ለኒውዮርክ አይሆንም፣ ባህሪው አይደለም። ግን common የሚያደርጉን ነገሮች አሉ ወይ? ቨርጂኒያም ሆንኩ ኒውዮርክም ሆንክ ሊያግባቡሽና ሊያቆሙሽ የሚችሉ ጉዳዮች አሉ ወይ? አዎ፣ እሱኛውን ነው መፍጠር ያለብን። ስለዚህ ለአዲስ አበባ ሕዝብ ልናመጣለት የሚገባው ትግል ምን አይነት ትግል ነው ሲባል መፈጠር ያለበት ጉዳይ አለ። ሁሉንም ያቀፈ፣ ሁሉንም ሊይዝ፣ አዲስ አበባን በራሱ ተጠቃሚ የሚያደርገው፣ at same time ደግሞ ሌላውንም ሰው እንዴት ነው address ላደርግ የምችልበት የሚለውን ነገር ትግል አይነት ነው መከተል ያለብን እንጂ ፋኖ ጋ ያለውን ትግል አዲስ አበባ ላይ አዲስ አበባ ፋኖ ብለሽ ልታመጪ ብትሞክሪ የምትፈጥሪው ነገር እንዳልኩሽ ነው፣ ፋይዳው በጣም ያነሰ ነው የሚሆነው ማለት ነው።
እንደው ከዚሁ ጋር ተያይዞ እየመጡ ነው የሚለውን እንዴት ታየዋለህ? አሁን ለመሰለህ ሁለቱን ለያይተን ካየናቸው ሁለቱን ደግሞ ለያይተው የማያዩ ብዙ ሰዎች አሉ። አሁን አንተ የምትሰጠው ሀሳብ ራሱ ያው እንደምታውቀው ነው፣ እኛ ጋ ያሉት ነገሮች አንድ አይነት ነገሮች ናቸው እንዲስተጋቡ የሚፈለጉት እና እንደዚህ የተለየ ድምፅ ምናምን ወይም ደግሞ ከሆነም ሌላኛው ከዛ ተቃራኒ የሚባል ጥግ አለ ደግሞ እዛ ጋር ደግሞ እሱን ብቻ ትሰማለህ ደግሞ እንጂ አይነት ነገር የተለያዩ ድምፆች አንድ አካባቢ ላይ የሚሰሙበት አይነት ሚዲያም በለው የሆነ አይነት ስብስብ ብዙ አታይም። እና አሁን የምትላቸው ነገሮች ሊያስደነግጧቸው የሚችሉ ብዙ ሰዎች እንዳሉ ይገባኛል። ግን የተለያየ ሀሳቦችን እየፈታታን ማየት ካልቻልን አንዱም እዚህ ሁሉ ውስጥ ያደረሰን እሱ ነው ብዬ አስባለሁኝ። ዝም ብሎ ከሆነ ቦታ የሆነ ሀሳብ ይመጣል፣ እሱን በደንብ ሳይመረመር የመውሰድ ነገር እና እመነው፣ ክፈልበት፣ ምንም ሁንበት፣ ግን መጀመሪያ መርምረው እሱን ሀሳብ ከመያዝ በፊት የሚለው ነገር በጣም ከልቤ የማምንበት ነገር ነው። እና አንደኛው አሁን አንተ እያነሳሃቸው ያላቸው ብዙም የማይባሉ ነገሮች ግን ደግሞ ከተለያየ angle ሊፈተሹ የሚገባቸው ነገሮች ስለሆኑ በዚህ አጋጣሚ ለግልጽነትህም ለድፍረትህም ለማሰብህም ደግሞ በሀገራዊ ጉዳዮች ላይ እሱ share ለማድረግ በመፈለግህም በጣም አመሰግናለሁ። ከዚህ የተለየ ሀሳብ ያለው ሰው ደግሞ ቀርቦ ደግሞ መነጋገር እንችላለን። ያው የተለያዩ ሀሳቦች መደመጥ ስላለባቸው እዚህ ጋር እየመጡ ነው ያነሳሁልህ። አንደኛ የተሰሙ ሰዎች አሉ፣ ምንም ያህል ይሁኑ ያው በሩጫው ጊዜ እየመጡ ነው ሲሉ፣ ሁለተኛ የተሰቃቀሉ እንትኖች ነበሩ እየመጡ ነው የሚል ማለት ነው። ከዛ ደግሞ አሁን ቅድም ያነሳኸው ከፋኖ ናሁሰናይ እና እንደዚሁም አቤኔዘር ጋራ በተያያዘ የነበረው የተኩስ ልውውጥንም ያው እየመጡ ነው የሚለውን እኮ እንዳለን ማሳያ ነው። የተለያዩ የፋኖ መሪዎች የሰጧቸውን ቃለ መጠይቆች ሳሳይ አንደኛ የአዲስ አበባ ሕዝብ በተለይ አንደኛው አንድ ሚዲያ ላይ ያለውን ለማንቃት እና መንግስትንም አገዛዙንም ደግሞ እንደዚሁ ለማስጋት አይነት ነገር፣ የአዲስ አበባን ሕዝብ ደግሞ ለማንቃት የመጣንም መሆናችን መኖራችንንም ለማሳየት የሚሉ ነገሮች አይቻለሁ እና ይህንን ኦፕሬሽን ያደረግነው የሚል። ስለዚህ አንተ ነጣጥለህ ነው እያየህ ያለኸው እና እንደዚህ የሚያስቡ ሰዎች ደግሞ አሉ። አይ ተነጣጥሎ የሚታይ አይደለም የፋኖና አዲስ አበባ ውስጥ የሚደረጉ እንቅስቃሴዎች ብለው በማሳያነትም አሁን ያነሳሁልህን የሚጠቅሱት።
ለስጋት ሊሆን ይችላል፣ መንግስትን ስጋት ለመፍጠር ሊሆን ይችላል። ለማንቃት የሚባለው ነገር ግን አሁንም ወደ ምንድን ነው የምታነቂው? አዲስ አበባን ህዝብ ለምንድን ነው የምታነቂው? ወዴት ነው? በእርግጠኝነት የምነግርሽ ነገር ከሌሎቹ በተሻለ በምሁርም ደረጃ በ access ም ደረጃ የተሻለ access፣ ፖለቲካዊ የሆኑ ነገሮችን በማወቅም በመረዳትም የተሻለ ነገር በህዝብ የምታገኘው አዲስ አበባ ውስጥ ነው። ያ እንግዲህ ስለሆነች ነው። አዲስ አበባ የምሁራን መከማቻ ናት። አዲስ አበባ የቴክኖሎጂ መከማቻ ናት። አዲስ አበባ የንግድ መከማቻ ናት። አዲስ አበባ የብዙ ነገር መከማቻ ናት። ይሄ መሆን ነበረበት ወይ አይደለም? ትክክል አይደለም እኮ፣ መሆን አልነበረበትም፣ መሆን አልነበረበትም። ግን የሆነው እሱ ነው። መንግስቱ ያለው አዲስ አበባ ነው። እንኳን ሀገር ውስጥ ያሉት አይደለም፣ international የሆኑ ነገሮችም ያሉት አዲስ አበባ ነው። ስለዚህ በማንቃት ደረጃ በሚባለው ነገር እንግዲህ ማንቃት ምን ማለት ነው? ምንድን ነው የምታነቂው የሚባለውን ነገር መጠየቅ እፈልጋለሁ። ወደ ምን ነው የሚነቃው ይሄ ህዝብ? ከምንድን ነው የሚነቃው? ከምን?
ወደ ትግል ማለት
እንዳልኩሽ ነው። ወደ አሁን ትግል ነው የሚሆነው። አሁን ወደዛ ትግል ይነቃሉ ወይ ብለሽ ብትጠይቂኝ አይሆንም። እኔ የምፈራው ነገር እሱን ነው። እንግዲህ የሚሻለውን ማለት አሁን ይህንን የሚሉ ሰዎች እኔ የምመክረው ምክር ምንድነው? ባይነቃ ይሻላችኋል ነው። ምክንያቱም ካነቃችሁት አገር አይኖራችሁም፣ አገር አይኖራችሁም። Because አዲስ አበባን ህዝብ በብሔር ማንቃት ማለት አገር ማፍረስ ማለት ነው። Completely አገሩን ማፍረስ ነው የሚሆነው። Already ሌላው ቦታ ላይ ከሆኑ ማለት አሁን ኢህአዴግ ስለመጣ ምናምን ነገር ሳይሆን ስሪታችንም እንደሱ ነው አይደል? ስንቀመጥ ጉራጌ ጉራጌ ቦታ የተቀመጠው፣ አማራ አማራ ቦታ የተቀመጠው፣ ሌላው ሌላ ቦታ የተቀመጠው። ሌላውን ያያያዘውና ያስተሳሰረውን ነገር የምታገኘው የት ነው ካልሽኝ ከተማ ውስጥ ነው የምታገኘው። አንዱና ትልቁ የምታገኘው ነገር ከተማ ውስጥ ነው። አለበለዛ የምታገኘው የት ነው? ሃይማኖት ተቋማት ውስጥ ነው የምታገኘው። ወይም ደግሞ በተወሰኑ ደረጃዎች የተወሰኑ here and there ሄደው የፈለሱ ማህበረሰብ ውስጥ ታገኙ ይሆናል እንጂ አቀማመጣችንም ሀገራዊ ስሪታችንም የተለያየ የነበረ ነው። ያንን አንድ ለማድረግና ለማያያዝ ነበር ሲጣር የነበረው። እሱ አልሰራም። አሁን ባለው ደረጃ እየሰራ አይደለም። እንደውም ልዩነታችን እየሰፋ ነው። ይሄ መንቃት ነው ተብሎ አዲስ አበባን ለማንቃት በዚህኛው ለማንቃት መሞከር ማለት አገሩን ማፍረስ ነው የሚሆነው። ስለዚህ እኔ ባይሞክሩት ይሻላል ብዬ እላለሁ። እንደተባለው ግን ይሄ ፖለቲካዊ የሆነውን awareness በመፍጠር ከሆነ፣ ወቅታዊ የሆነውን ግንዛቤ በመፍጠር ከሆነ እሱ አይሰራም። ግን ቅድም እንዳልሽው ነው፣ መንግስትን ለማስደንገጥ ነው የሚባለው ነገር ግን ሊሰራ ይችላል። አሉ አጠገቤ ውስጥ እንዲህ አፍንጫዬ ስር ቁጭ ብለው አላየኋቸውም ብሎ ሊደነግጥ ሊሰጋ የሚችልባቸው ነገሮች አሉ። ነገር ግን ቅድም እንዳልኩሽ ነው፣ የሚያመጣው consequence ግን አስቸጋሪ ነው የሚሆነው። ምክንያቱም ከዚህ በኋላ አዎ፣ ከዚህ በኋላ የሚሄደውን ነገር እያንዳንዱ አማራ ቅድም እድር እኮ አይቻልም የተባለባት ከተማ ውስጥ ተፈጥረናል አይደል?
ምን ያመጣል የሚለውን።
እድሮች መመዝገብ አለባቸው። እንግዲህ አንዱ ምክንያት ምንድን ነው ከተባለ ካልተመዘገብሽ የሚደረጉ ስብሰባዎች ህገወጥ ሊሆኑ የሚችሉባቸው ሂደቶች አሉ ብሎ ዜና ለወጥቶ አይተናል።
ነገ ከነገ ወዲያ እነዚህ ሰዎች አዲስ አበባ ላይ በዚህ መንገድ የሚሄዱ ከሆነ በአማራ አማራ የሆኑ ሁለትና ሶስት ሰዎች አብረው ሲሄዱ ሊፈጠር የሚችለውን ነገር አስቢ።
የትግራዩ ጦርነት ጊዜ የነበረው
አዎ፣ ምንም እንትን ነገር ስላልሆነ፣ እንደውም የትግራዩ እዛ ሆኖ ነው፣ በሆነ ነገር ነው፣ ገብቶሻል፣ ይሰራሉ፣ ይሰልላሉ ምናምን በሚባል ነገር ወይም በጥላቻ፣ literally ጥላቻ ነው፣ ግን in a sense ይሄኛው ነገር ስለነበረ ነው። አሁን ግን ምክንያት ሰጥተሸዋል ለመንግስት፣ እንኳን ለመንግስት ለህዝቡ ምክንያት ሰጥተሸዋል። እዚህ
ምክንያት ባንሰጠውስ የሚለውንስ እንዴት ታየዋለህ? ለምሳሌ already ብዙ ሰዎች እየታሰሩ ነው። ሌላው ቀርቶ ጦርነት ይቁም ሰላም ይስፈን ብለው ሰላማዊ ሰልፍ የጠሩ ሰዎች ሳይቀር አሁን አዋሽ አርባ ላይ ነው የሚገኙት። እና በእንደዚህ አይነት መንገድ የሞከሩ ሰዎች በሰላማዊ መንገድ ሳይቀር እየታሰሩ ያሉበት፣ መከራቸውን እያዩ ያሉበት ነው። እና ምንድን ነው ይሄስ ባይሆን ኖሮ መች ቀረልን አይነት ነገር ይነሳል።
አዎ፣ ማለት በአማራነቱ ግን አላሰረውም እኮ አዲስ አበባ ላይ ያለውን ሰውዬ። ማለት ቅድም እንዳልሽው እኮ ነው፣ ሰላማዊ ሰልፍ ስለጠራ ሰላማዊ ሰልፍ ማድረግ አትችልም፣ ወይም ደግሞ ይሄኛው ምክንያት ለምን ታነሳለህ፣ በአማራ ላይ የሚደረገው ነገር ይቁም፣ የወሰድከው ጦሮች ይቁም ስላልክ ለምን ተቃወምከኝ ብሎ ሄዶ አስሮት ሊሆን ይችላል። አሁን ግን የፈጠሩት ነገር ሪዮቲ ማሰብ ያለብን ምን መሰለሽ፣ ከዛ ይለያል። አንድን ህዝብ literally target እያስደረጉት ነው ያሉት። ምክንያቱም you never know። አሁን አንድን ሰው እነዚህ ሰዎች እኔ የማልወደው አንድ ቃል አለ። አማራ ሁሉ ፋኖ ነው፣ ፋኖ ሁሉ አማራ ነው ምናምን የሚባል አገላለጾች አሉ። መሆን የሌለበት፣ መደረግ የሌለበት አይደለም። ፋኖ ሁሉ አማራ አይደለም፣ አማራ ሁሉ ፋኖ አይደለም የሚባሉ ነገሮች መነሳት መቻል አለ። ፋኖ ራሱን የቻለ እኔ ነኝ ብሎ ነው መውጣት ያለበት። ምክንያቱም ንጹሐን የሆኑ ሰዎች አሉ። በዚህ ውስጥ መካፈልም ማድረግም የማይፈልጉ ሰዎች አሉ። መብታቸው ነው። ይሄንን መብት የማታከብሪ ከሆነ ይሄንን እኔ ሰሞኑን የወጣውን መግለጫ አንዱ ለእኔ ስጋት የሆነብኝ እሱ ነው። ገብቶሻል? ይሄንን መብት የማታከብሪ ከሆነ እንደን ነገ ከነገ ወዲያ ስልጣን፣ ዛሬ ስልጣን ሳይኖርሽ እንደዚህ ከሆንሽ ነገ ስልጣን ሲኖርሽ ምንድን ነው የምታደርጊ? እሱ ችግር ነው። ግን ታዩ እሱኛው ሌላ ጉዳይ ስለሚያነሳብን እነዚህን ሰዎች ግን እየሰጧቸው ያሉት ነገር ምንድን ነው? Literally ህዝብ ሰውን ምን እያስደረጉት ነው? Target እያስደረጉት ነው ያሉት። ምክንያቱም በአማራነት የተደራጀ ሰው አለ ብለሽ ስትይ ማን ነው ስትይኝ አላውቀውም። ስለዚህ ምንድን ነው የምጠይቀው? አማራ የሆነን በሙሉ ጥያቄ ምልክት ውስጥ ነው የማስገባው። ስለዚህ ያኛው የሚፈጥራቸው ነገሮች አሉ። ለዛ ነው አታንቁት ብዬ የምልሽ። ገብቶሻል? ችግር ነው የምትፈጥሩት። ባይሆንም ሰውየው ባይገባበትም ባያደርገውም የምትፈጥሪያቸው ችግሮች አሉ። ግን በመቃወም ደረጃ የነበረ ነው አለ፣ ነገም ደግሞ ሊኖር ይችላል እስከ ሀገሩን ፖለቲካውን እስካልቀየርን ድረስ። ትክክል ነው እያልኩሽ አይደለም። ነገር ግን ይደረግ የነበረው ነገሮች at least አዲስ አበባ ውስጥ እስከማውቀው ድረስ በተለየ ተብሎ በኦሮሞነቱ ወይም በአማራነቱ ምናምን ተብሎ ሰው የሚታሰርበት ሁኔታ አልነበረም። መንግስትን ከተቃወምሽ ግን አይምሮሽም ነበረ፣ ያስሮሽ ነበረ፣ ያደርጉ ነበር፣ ዛሬም እያደረጉ ነው ያሉት። አሁን ግን እየተደረገ ያለው ነገር ምክንያት እየተሰጠው ነው፣ ለመንግስትም ሆነ ለማህበረሰቡም የተለየ ምክንያት እየተሰጠው ነው። ያ ትክክለኛ ነገር አይደለም፣ መሆን የለበትም። እየመጡ ነው ላልሽው ነገር እነማን ናቸው የሚመጡት ነው የሚባለው ጥያቄውና okay fine፣ እሱን ለማሳየት ነው ምናምን የሚባለው ነገር አለ። አደባባይ ላይ የሚደረግን ንግግር ወይም ደግሞ ወሬ ወይም የተቃውሞ ድምፅ ሰምተሽ እንደዛ ይሄኛው ነገር ነው real ጥሪ ነው ብለሽ የምታስቢ ከሆነ እኔ የምለው ነገር ወዳጄ፣ መጀመሪያ ደረጃ ቁጭ ብለን ፖለቲካ ምንድን ነው የሚባሉትን ነገሮች ማስራትና ማጥናት መቻል አለብን። ይሄ በጣም የዋህነት ነው የሚሆነው። Because አደባባይ ላይ ማንም ሰው ማለት እንትን የሚባል ነገር እኮ አለ አይደለ? ሪዮት ትዝ ይልሽ ከሆነ እዚህ የባለፈው ምርጫ ላይ ባይደን ሲመረጥ አብዛኛው የሪፓብሊካን ሰው ትራምፕን መርጦታል እና ብዙ እና ለምን ምናምን ነገር ሲባል ትራምፕ እንዳይመረጥ ስለተፈለገ ማለት ነው። ስለዚህ ትራምፕን የተቃወመ ሁሉ ባይደንን መርጧል። ባይደንን የመረጠው ባይደንን ስለደገፈ ወይም ዴሞክራት ስለሆነ ወይም ዴሞክራትን ሀሳብ ስለደገፈ ሳይሆን ትራምፕን ስለተቃወመ ነው። ስለዚህ እዛ ቦታ ላይ የምትሰሚያቸው ድምፆች ሰው በደል አለበት፣ ሰው ችግር አለበት፣ ቅድም ያነሳናቸው ነገሮች አሉ፣ ሰው ጥያቄዎች አሉበት። ስለዚህ እነዛን ጥያቄዎች አንስቶ ድምፁን አሰማ እንጂ የእውነት really የእናንተን cause ና ጉዳይ ሰምቶ አድርጓል ወይ በሚባለው ነገር ላይ አሁንም ጥያቄ አለ። Because ነው ወይ ቅድም እንዳልሽው ነው፣ even አገራዊ ነው ወይ አማራ ጉዳይ ላይ ፋኖ ይዞት የተነሳው አጀንዳ ብለሽ ስትይ አንዳንዶቹ አይመስሉኝም።
አይመስሉም። እና ያ ባልሆነበት ሁኔታ ዛሬ አዲስ አበባ ላይ ያለ ሰውዬ እየመጡ ነው ያልከው እየመጣሁልህ ነው ብትይው አሜን ይላል የሚለው ነገር የሚያነጋግር ይመስለኛል።
በጣም አመሰግናለሁ እዮቤ። እንደው በመጨረሻ ከጽሁፍ ጋር በተያያዘ ወይንም ደግሞ አሁን ካነሳናቸው ጉዳዮች ጋራ ጽሁፍን ታከን ማለት ነው የተለያዩ ጉዳዮች አንስተናል እና መጨመር የምትፈልገው ነገር ካለ መድረኩ ክፍት ነው።
አይ፣ የተለየ የምጨምራቸው ነገሮች የሉም። ግን መደረግ ያለበት የሚመስለኝ ነገር አዲስ አበባን ሕዝብም፣ even የአዲስ አበባን ሕዝብ ብቻ ሳይሆን በተሻለ አገር ኢትዮጵያ እንደ ኢትዮጵያም የተሻለ ተጠቃሚ ልንሆን የምንችለው ምንድን ነው ከተባለ real የሆኑ የህዝቡን ችግሮች የምናነሳባቸው ሂደቶች ቢኖሩ እና በነዛ ጉዳዮች እነዛን የእውነት ፖለቲካዊ አጀንዳ አድርገን ማምጣት ብንችል፣ አንደኛ እንዳልነው የአዲስ አበባን ህዝብ ማስነሳትም የአዲስ አበባን ህዝብ ከጎን ማቆምም ደግሞ ለሀገርም የሚሆንም ነገር መስራት ይቻላል። አይ የለም፣ የምንታገለው በማንነታችን ነው፣ በብሔራችን ነው፣ በጎጣችን ነው፣ በዘራችን ነው በሚባሉት ሂደቶች ግን የምንሄድበት መንገድ የተሻለ ነው ብዬ አላምንም እና ጥሩ አይደለም። ሁለተኛ ደግሞ ርዕዮት፣ ምናልባት ከሀሳብሽ የሚወጣብሽ ከሆነ ይቅርታ ጠይቃለሁኝ። እንደ ዛሬ ባለንበት ሁኔታ ዛሬ ኢትዮጵያ ውስጥ ያለውን ነገር ስትመለከቺ፣ በፖለቲካ ደረጃ በፖለቲካ ፓርቲ ደረጃ ያለንበትን ቦታ ስትመለከቺ፣ በማህበረሰብ ደረጃ ያለንበትን ነገር ስትመለከቺ፣ even ሰሞኑን በተከታታይ ሲሰሩ የነበሩ ፕሮግራሞች ነበሩ። ያለፉትን 6 ዓመታቶች እንዴት ነው ያሳለፍነው የሚባሉትን ነገሮች ሲታይ የምትመለከችው እና የምታየው ነገር ለሁሉ ነገር ተወቃሽ የሚደረገው፣ ለሁሉ ጥፋት point የሚደረገው መንግስት እየሆነ ነው። እኔ ደግሞ በተወሰነ ደረጃ ከዛ ላይ ያለው ምክንያቱም የቤት ስራችንን ስላልሰራን ነው የሆነውን ሁሉ እየሆነ ያለ ነው። አንዳንዱ ሰው መጥቶ አይ የዛኔ መንግስት አሞኝቶኝ ነው ወይም አታሎኝ ነው ድምፄን የሰጠሁት ይልሻል። እና እንግዲህ really እየነገረን ያለው ነገር
ሞኝነት።
ሞኝ ከሆንክ አሁን
አሁንም በሞኝነት እንደሆነ የምታደርገው በምን አውቃለሁ?
አዎ፣ እሱን ነው። እና ምንድን ነው እያወራን ያለ ነው? ችግሩ እኛ ጋር አለ ማለት ነው። ገብቶሻል? እና ሰሞኑን በጣም አንድ ጥያቄ መጠየቅ እፈልጋለሁ በመጨረሻሽ እና ሰዎችም እንዲወያዩበት የምፈልገው ነገር አለና አንድ ሰውን የጠየቀኝ እዛ አብይ አህመድ symptom or problem ብሎ፣ ማለት አብይ አህመድ ችግር ነው ወይስ ምልክት ነው? ምልክት ነው። እና አሁን ያለንበትን ሁኔታ መመርመር ያለብን ይመስለኛል። ቁጭ ብለን ስንመለከት ነገሮቻችን፣ ፖለቲካዎቻችንን ስናይ፣ ሁኔታዎቻችንን ስናይ really አሁን እየሰራን ያለነው እኔ እየታየኝ ያለው symptom ኡ ላይ ነው። ለምሳሌ ምንድነው fever ይኖርሻል አይደለ? Fever ሲኖርሽ በቃ Tylenol ውሰጂበት ይባላል። የእውነት ችግሩ ያንን fever የፈጠረው ግን ምንድን ነው የሚለው ነገር ላይ እየሰራን አይደለም። ስለዚህ አሁን ያለው አብይ አህመድ እንዲመጣ ምክንያት የሆኑ፣ ያለፈው 6 ዓመት እንዲመጣ ምክንያት የሆኑት ነገሮች ላይ እየሰራን አይደለም ያለ ነው። ስለዚህ ዝም ብለሽ ስትመለከቺ በተወሰነ መንገድ ዛሬ ያለው መንግስት ይወገድና ምናምን ነገር ቢባል እድል አለን ወይ? እንደገና እንደገና ለመታረም ለመቆም የምንችልባቸው እድሎች ይኖሩናል ወይ ብለን ስታይ የሚታዩኝ አይመስለኝም፣ እየታዩኝ አይደለም። ምናልባት ሌላ ጊዜ ልናወራበት እንችላለን። ግን ያ ስለሆነ በተሻለ መጠን መግባባትና መቀራረብ፣ መነጋገርና at least በአጀንዳዎች ዙሪያ በተወሰነ ደረጃ መግባባት የምንችልባቸው ሁኔታዎች መፍጠር ካልቻለን የኢትዮጵያ ሁኔታ አስቸጋሪ ነው እና ያንን የምናደርግበት ሁኔታ ይኑር ማለት እፈልጋለሁኝ። ርዕዮት፣ በመጨረሻ ከሀሳብሽ እንደወጣሁ አውቃለሁኝ፣ ግን
አይ፣ አልወጣህም፣ አልወጣህም። ምክንያቱም ያው አዲስ አበባን በል ኢትዮጵያ ብለን አጠቃላይ እንነጋገር እንደዚህ መጨረሻው ላይ ምንድን ነው ነው አይደል? ችግሮቹን ተነጋገርንና እንዴት ነው የምንወጣው የሚለው ነገር ላይ ግን ወሳኝ የሆነ ነገር ነው ያነሳኸው። ምክንያቱም ለእኔም ብዙ ጊዜ የሚያሳስበኝ ነው። በተለይ ብዙ ፕሮግራሞች የሚያተኩሩት ከየቀኑ ጉዳዮች ከሚፈጸሙት ባሻገር ሄዶ ለምን ከዛስ በኋላ የሚለውን ነገር መጠየቅ፣ ልክ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የጠየኩት ለዛ ነው። እንግዲህ የሆነ በጣም ብዙ መከራ እንዳየ ሰው በህወሓት ኢህአዴግ ማለት ነው። ዝም ብሎ እንደው በጥላቻ በምናምን ብቻም ብዙ ነገር ማለት ይቻል ነበረ። ግን no፣ ህወሓት ላይ ብቻ ነበረ ሲጠቆም የነበረው ነገር ሁሉ። አዎ mastermind ኡ እሱ ነው ምናምን፣ እስር ቤት ውስጥ ሁሉ ሳይቀር ያለውን ከሌሎቹ በተለየ powerful ነት አይቻለሁ ምናምን እኔም ላይ ደርሷል። ግን ያም ነገር እንደ ሀገር ስታስብ የሆነ በራስ የግል ምናምን ነገር ተነስታ አይደለም። እና ይሄ ነገር ምንድን ነው፣ ከኢህአዴግ ምንድን ነው የተለየ ነገር የሚሆነው? ኢህአዴግን ነበር እንግዲህ ስንታገል የነበረው። አዎ፣ ዋና ስለነበረ ህወሓት ላይ ሊተኮር ይችላል፣ ምንም ጥያቄ የለውም። ግን ከኢህአዴግ ውስጥ የወጣ ሰው ልክ ተቃዋሚ ፓርቲ መሪ የሆነ የሚመስል አብረው ስትታገል የነበረ አይነት ነገር ነበር ለጠቅላይ ሚኒስትር አብይ ሲሰጥ የነበረው ነው። ቢያንስ መታየት የለባቸውም ወይ? ሌሎች ነገሮቻችን፣ ሚዲያዎቻችን ምናምን፣ የሲቪክ ማህበሮቻችን ምናምን ሳይበተኑ ቢያንስ በጥንቃቄ መታየት የለባቸውም ወይ በንግግር ብቻ የሚል ነገር ነው። እና እሱ አይነቱ ነገር አይወደድም። አሁን አንተ የምታነሳቸውም ነገሮች በጣም እንደማይወደዱ በብዙዎች ዘንድ ይገባኛል። ግን ደግሞ ከተነጋገርክባቸው በኋላ ኢዮብ እንዲህ ነው ያለው፣ አይ ኢዮብ እኮ እዚህ ጋር ያለው ነገር አያስኬድም፣ ምክንያቱም እዚህ ጋር ምናምን እያልክ መነጋገር ይቻላል። ኢዮብ እንዲህ ስላለ ጠላት ነው ማለት ግን የትም የማያስኬደን ነገር አንዱ እሱ ይመስለኛል። ሀሳቦች አይፋጩም። ጥግ ጥግ ተይዞ ሰዎች የሚመስላቸውን የሚያምኑበትን ወይንም ደግሞ አሁን ብዙ እያለ ያለው የሚለውን ነገር ያቀነቅናሉ። ሁሉም የትም አይደርሱም። አሁንም እንደዛ ነው የማስበው። ትንሽ ፈቅ ማለት ካስፈለገን የእውነት ወደ ራሳችን ማየት ያስፈልገናል፣ መመርመር አለብን የሚለውን ነገር ያነሳኸውን እኔም በጣም የማምንበት ነገር ነው። አዎ፣ የጠቅላይ ሚኒስትር አብይ መንግስት አይደለም ሌላው ነገር ወጥቶ መግባትን እንኳን በራሱ ይሁን በሌላ ይሁን እሱ ምንም ብዙ ለጥያቄ የሚቀርብ ነገር አይደለም። ለምን አልቻለም አልቻለም። እና ስለዚህ እንደ መንግስት ራሱ ልትቀበለው የማትችለው አይነት መንግስት ነው በእኔ እይታ። ግን ከዛስ እሱ ጋር ብቻ ነው በቃ ስንል የምንውለው? እኛስ የምናደርጋቸው ትግሎች፣ ታጋዮቻችን የምንላቸው ምን ይመስላሉ? የትግል መንገዳችን የተሻልን ነን ወይ? ተቃራኒ የሚመስሉ ሀሳቦችን ቅድም ያነሳቸው አይነት ነገሮች አሉ። ለመጨፍለቅ እንዴ እኔ እታገላለሁኝ እስከ ጥግ ድረስ ሄዳለሁ እንዲህ ብዬ ራሴን ልሰጥ እችላለሁ። ከዛ በተቃራኒ ደግሞ አይሞቀኝም አይበርደኝም ብሎ የተቀመጠ ሊሆን ይችላል። ሀሳቤን ላስረዳው ነው የሚገባው፣ ላሳምነው ላመጣው ነው የሚገባው እንጂ እሱ እኔ መስመር ውስጥ ስላልመጣ ልገለው አይደለም ስሙን ላጠፋው ምናምን እንደዚህ አይነቶቹን ነገሮች no ልንል የሚገባን ሁላችንም ነን ብዬ አስባለሁ። በዚህ አይነት መንገድ ነው ሁሉም የመጡት። ህወሓት ብትል እንዴት አድርጎ እያጠፋ እንደሆነ የሚሰሙትን ድምፆች የነበሩትን ብዙዎቹን ማንሳት እንችላለን። የተለየ የሚባል ድምፅ እያጠፉ እያጠፉ እና እነሱን እንደ አርአያ አድርጎ የማየትም ነገር አያለሁኝ። እና አንድ አይነት ነገር እኮ የመጣው እኮ እንደዚህ አድርጎ እኮ ነው ብሎ እንደ ጥሩ የሚጠቅስልህም ሰው ምናምን ትሰማለህ። ከዛስ ግን ምንድን ነው ያደረገለት ለህዝቡ ብትል እኮ ምንም አላደረገም።
አይሆንማ።
ያ እና ስለዚህ ያነሳሃቸው ነገሮች መነሳት፣ መፈተሽ፣ መወያየት፣ መከራከር ያለብን ነገር ነው። ከርዕሱም አልወጣህም ለማለት ነው። ግን እንደው እኔም አንድ ነገር ልጨምርበትና እዚህ ላይ ሀሳብ ሰተህበት ካነሳነው አይቀር ለመለየት እና ምን ይደረግ የሚለው ላይ ብዙ አልሄድንበትም ወይ ሌላ ጊዜ የምንመጣበታለን። ግን እንደው ለመውጫ የሚሆን ነገር ካነሳኸው አይቀር፣ አዎ ያለው ነገር በጣም እንደው በሀገር ተቆርጦ ተስፋ አይቆረጥም እንጂ ወደ ተስፋ ማስቆረጥ የሚያስኬድ አይነት ነገር ነው በአንድ በኩል። ይህንን እንግዲህ በጥልቀት ካየኸው፣ ከመረመርከው፣ ከአብይ በኋላስ ምናምን እንዲህ እያልክ ካሰብክ ነው እንጂ ከዛ በተረፈ መንገድ ከሱ ባነሰ መንገድ ካሰብከው እንደው ሞቅ ሊልህ የሚችልበት አይነት ነገር እንዳለ ግልጽ ነው። ስለዚህ እንደው ግን አሁን በተነጋገርንበት አይነት መንገድ ካየነው አዎ ያለው ነገር በጣም ያሳፍራል። ተቃዋሚ ናቸው የሚባሉት የአብይ ጋር ራሱ ብዙዎች ጋር መጨፍለቅ አያስፈልግም። እጅግ በጣም የተሻለ የሆነ ነገር ይዘው የሚንቀሳቀሱ ሰዎች አሉ፣ ምንም ያህል ይሁኑ። ነገር ግን በጣም ብዙዎች ጋር የሚታየው ነገር አሁን ያልከው ሀሳብን የመጨፍለቅ፣ ስም የማጥፋት፣ አለፍ ሲልም የመገዳደል፣ አብይ ገደለ ምናምን የአብይ እንደዚህ ተገደለ ተብሎ የሚገርመው ሰው እሱ ግን ለመግደል ምንም የማይመስለው ምናምን ምናምን አይነት ነገር እናያለን። እና እሱ ነገር በአይምሮ ያለው ሰው፣ ሕሊና ያለው ሰው ምናምን ምናምን እንደዚህ አይነት አመለካከት ካላቸው ሰዎች ጋር ሆኖ አብይን ለመታገል ይከብደዋል። ምንድን ነው ልዩነቱ ጥያቄ ያነሳል። በሌላ በኩል ደግሞ የጠቅላይ ሚኒስትር አብይ ስርዓት በስልጣን ላይ እስካለ ድረስ ደግሞ ወዴት እየሄድን ነው የሚታወቅ ነገር ነው። እንዴት ነው የሚታረቁት እነዚህ ነገሮች የሚለውን ነገር እስኪ ትንሽ በልበት ለመውጫ።
ሁለት ነገሮችን ማለት እፈልጋለሁ። አንደኛው ቅድም ያልኩሽ ነው። ትኩረታችን እየመሰለኝ ያለው እኔ የምናየው ምልክቶቹ ላይ እንጂ ምልክቶቹ እንዲፈጠሩ ያደረገው real problem ኡ ላይ አይደለም ያለ ነው። ስለዚህ ወደ real problem ኡ፣ ወደ እውነተኛ ችግሩ ያንን መመልከት ከጀመርን ብዙ ለውጦችን ማምጣት እንችላለን ብዬ እላለሁ።
ምክንያቱም እውነተኛ ችግሮች ለምሳሌ ዝም ብለሽ እኮ አስቢው፣ ሰዓት እንዳልወስድ ቶሎ ለማለት እሞክራለሁ። ለምሳሌ ከደርግ፣ ከኃይለስላሴ ወደ ደርግ ሲመጣ የነበሩ ሁኔታዎች ነበሩ። እግረ መንገዱን ነው የመጣው አይደለ? የምታውቂው ነገር ነው። የእግረ መንገድ መንግስት ነው የሆነው እንጂ የእውነት አስቦበት ቁጭ ብሎ መንግስት መሆን አለብኝ ብሎ ሰርቶ የመጣው ነገር አይደለም። በቃ ሁኔታዎች ተመቻቹለት፣ ለሌላ ጉዳይ ነው የመጣው። የመጣው ለሆዱ ነው የመጣው። ግን በቃ አገኘው ስልጣኑ። Already 17 ዓመት መራ። ነገር ግን ያንን ሁኔታ የፈጠረው ምንድን ነው ምናምን ካልሽ በወቅቱ የነበሩት የፖለቲካ ድርጅት አለመኖሩ በራሱ፣ ብቁ አለመሆናቸው በራሱ፣ የነበሩት ፓርቲዎችም በፓርቲነት ደረጃ ገና ጠንክረው የወጡ መሆን የሚችሉበት ሁኔታዎች ስላልነበሩ፣ ፕሮፌሰር ባህሩ ከዚህ በፊት የተናገሩትን ጠቅሻለሁኝ። ዱብዳ ነው የሆነባቸው ብለዋል። እና ዱብዳ ስለነበረባቸው፣ ሳይዘጋጁ ስለነበረ የመጣባቸው ብዙ ነገሮች ተበላሹ፣ ፍርክስክሳቸው ወጣ። ስለዚህ እነርሱ ሲተረማመሱ ለእሱ እድል ተገኘለት። 17 ዓመት ሄደ። የጠፋው ጥፋት ጠፋ። At the same thing happen ያደረገው ደግሞ 2000 አብይ አህመድ ወደ ስልጣን ላይ ሲመጣ ነው። አብይ አህመድ ወደ ስልጣን ሲመጣ እንግዲህ የመጣበትን ነገር ቅድም ተናግረሻል። አብይ አህመድ ኢህአዴግ ነው። የተቃወምሽው ኢህአዴግን ነው። ኢህአዴግ ውስጥ ለውጥ ሲመጣ አንቺ የምትደግፊው ከሆነ እኔ መጠየቅ ያለብን ራሳችንን ነው። ሌላ ምንም አይደለም። ምን ነበር ስትቃወም የነበረው ታዲያ? ኢህአዴግን ነው ትቃወም የነበረው ወይስ ሰዎቹን ነው? ሰዎቹን ከሆነ ጥላቻ ነው፣ ተቃውሞ አይደለም። ስለዚህ እኔ የነበረውን የሚመስለኝ የነበረው ነገር እሱ ነበር። ስለዚህ okay fine ተለወጠ። አዲስ አበባ ላይ መጣ እኮ አብይ አህመድ ወደ ስልጣን ሲመጣ ያልፈረሰን ድርጅት ጠይቂ። ሄዶ አብይ አህመድን ንጉስ ለማድረግ ያልሮጠ ማን ነው? አብይ አህመድን የተሻለ ለማድረግ እንዴ ሁሉም ከትልቅ እስከ ትንሹ አንዱ ከእግዜር ተላከ ሲለው፣ አንዱ ሙሴ ሲለው፣ ሌላው ምን ሲለው የነበረበት ሂደቶች ነበሩ። አሁን እነዚህ ሁሉ ሁኔታዎችን አሰቢያቸውና ከዛ ያደረግናቸው ዝግጅቶች ምን ነበሩ? እንደ ፓርቲ፣ እንደ ድርጅት አብይ አህመድ ይዞ የመጣውን መንግስት ሊገዳደርና ሊቋቋም የሚችል፣ ጥያቄ ሊጠይቅ የሚችል፣ የነበረውን ተቃውሞ ሊያስኬድ የሚችል ቦታ ላይ ተገኝተናል ወይ ስትይ አልተገኘንም። ሁሉ ነገራችንን አፍርሰን የጠበቅነው። ስለዚህ አብይ አህመድ የሆነውን እንዲሆን ያስቻለው እኛ እንጂ እሱ አይደለም። አለመሆን ይችል ነበር። እኔ ጥያቄ እሱ ነው። አለመሆን ይችላል። አብይ አህመድ የሆነውን አለመሆን ይችላል ወይ? አለመሆን ይችላል? እኔ አይታየኝም። አንድ እስቲ reason አምጪልኝ አለመሆን የሚችልበት። ሊሰጋና ሊፈራና አይ እሱ እኮ ነው አደለ እዚህ ሀገር የሚያደርጉት ነገር ምንድን ነው? የመጀመሪያው 4 ዓመት በሞቅታ ልትመጪው ትችያለሽ። የሁለተኛው 4 ዓመት ላይ ለመመረጥ ሲል የመጀመሪያውን 4 ዓመት በሚገባ ይሰራል። ምክንያቱም ቅጣት አለው የሚጠብቀው ላይ። ያንን አይነት ስጋት የፈጠርንባቸው ሁኔታዎች አሉ። አብይ አህመድ ነው የምትሄድ ከሆነ ሂድ፣ የማትሄድ ከሆነ ግን ይህንን ተቃውሞ ድጋሚ እናመጣዋለን ብለሽ የያዝሽበትና ያደረግሽበት ነገር አለ ካልሽ የለም። ከሊቅ እስከ ደቂቁ ትልቅ የምትይው ፖለቲከኛ፣ ስንት ዘመን የተማረ የተመራመረ ያወቀ የምትይው ሰውዬ ተታለልኩ አለ። እኔ እንደዚህ አይነት መታለል እንዴት ነው የሚመጣው? እሺ ተታለል፣ ጥሩ መልካም። እሺ ከተታለልክ በኋላ ዛሬ መለስ ብለህ ቆም ብለህ አይ በእኔ መታለል ነው ይሄ ጥፋት የመጣው ብሎ ራስን ማረም አይቀድምም? ከሁሉ ነገር በፊት፣ ሁሉ ነገር ከመሄድሽ በፊት ቆም ብለሽ ይሄ ችግር የመጣው በእኔ ዝንጉነት ነው፣ በእኔ ሞኝነት ነው፣ በእኔ ችግር ነው፣ so ይሄንን ችግር እንዳይፈጠር ይሄንን ነገር ማድረግ አለብኝ ብለሽ መቆም የለብሽም፣ ማምጣት የለብሽም፣ ሀሳቦች ማምጣት የለብሽም። እህ ምንድን ነው የተደረገው ሲባል ዛሬም አፋችንን ሞልተን አብይ አህመድ ነው ችግሩ እንላለን። እኔ አብይ አህመድ አይደለም ችግሩ። የኢትዮጵያ ችግር የነበረው አሁን አብይ አህመድ የመጣ ሳይሆን ከዛም በፊት የነበረ ዛሬም ያለ ችግር ምንድን ነው ካልሽ ዝግጁ ያለመሆኑ፣ ላሰብነው ሀሳብ ላለምነው ዓላማ ዝግጁዎች አይደለንም። ትንሽዬ ነገር ልባችንን የሚያሞቅ የሚያስፈነድቀን እንደ ነገሮችን ሁሉ ይሄ ጨዋታ ፈረሰ ዳቦ ተቆረሰ አይነት ነገር የምንጫወት ሰዎች ነን። ከዚህ አይነት አመለካከት መውጣት መቻል አለብን። ከዚህ አይነት አስተሳሰብ መውጣት መቻል አለብን። የእውነት በአጀንዳና በሀሳብ ቆም ብለን ተነጋግረን ተከራክረን ተለያይተን የምንለያየውን ተለያይተን የምንተቃቀፈው ተቃቅፈን መሄድ የምንችልበት ሁኔታዎች መፈጠር መቻል አለብን። አስቢው ዛሬ ኢትዮጵያ ውስጥ የሚደረጉት ነገሮች ሲኮራረፉ እዚህና እጅና ጓንት የነበሩ ሰዎች ሲኮራረፉ የትና የት እንደሚለያዩ የምታይበት ነው። ስለዚህ እንደሱ አይነት ነገሮች አሉና ያ ነገር መታረም አለበት። ሰው ሁሉ ራሱን ማየት አለበት። የኔ ጥፋት ምንድን ነው? የኔ ችግር ምንድን ነው? ምንድን ነው contribute ያደረጉት ይሄ እንዲሆን የሚለውን ነገር መሰራት መቻል አለበት። ያንን ነገር እስካልሰራንና ያንን ነገር ቆም ብለን አውጥተን መፍትሄ እስካላበጀንለት ድረስ በምንም አይነት መንገድ አብይ አህመድ ዛሬ ቢወገድ አንደኛ አገሪቱ ምንም አይነት የተለየ ለውጥ አይመጣላትም።
እኔ የምፈራው እንደውም የከፋ ነገር ሊመጣ ይችላል። ምክንያቱም ዝግጁዎች አይደለም። ምንም አይነት እድሎች የሉንም። በፖለቲካ ቅድም እንዳልኩት በፖለቲካ ፓርቲ ደረጃ የተደራጀ ሀሳብሽ ከነድካሙ ልትሸከሙ የምትችሉበት የፖለቲካ ድርጅት የለንም። ዛሬ የሚረባ እንኳን መግለጫ የሚሰጥ ፖለቲካ ድርጅት እኮ ነው ያጣነው። በሆነ consistency ያለው substance ያለውን ነገር የሚሰጠን እያጣን ያለ። በፓርቲ በፖለቲከኛ ደረጃ በግለሰብ ደረጃ ምናልባት እኔ እንግዲህ ይቅርታ ይደረግልኝ፣ ብዙ ልዩነቶች አሉኝ፣ ብዙ ነገሮቹን የማልወድበት የማልስማማባቸው ነገሮች አሉ። ከነ ድካሙ ቢሆን ግን በግለሰብ ደረጃ በፖለቲከኛ ደረጃ ከአቶ ልደቱ የተለየ ሌላ ፖለቲከኛ ማውጣት እንችላለን ነው ዛሬ አደባባይ ላይ የምናየው። ይሄ እኮ ውድቀት እንጂ ክብር አይደለም። እንዴት ነው ኢትዮጵያን በሚያክል ትልቅ ሀገር ይሄ ሁሉ ምሁር ባለበት ይሄ ሁሉ አዋቂ ባለበት ሀገር ላይ አንድ ፖለቲከኛ ብቻ አደባባይ ላይ ወጥቶ ሁሉንም ነገር ሲተነትንና ሲናገር ማየት የምንችለው ለምንድን ነው? ሁሉ ሰው እንዴት ተሳስቻለሁ ማለት ይችላል? Okay፣ አቶ ልደቱ እንኳን ቆም ብሎ እኔ ከስር ያለውኝ በቃ ምናምን ነገር ያለበት ሁኔታዎች ነበሩ። እንዴት ነው ሁሉ ሰው ተሞኝቼ ነው፣ ተሳስቼ ነው፣ ተሸውጄ ነው ሊለን የሚችለው? ምሁርነታችን ምኑ ጋር ነው ታዲያ ዋጋው? ተለምዷችን ተሞክሯችን የቱ ጋር ነው የሚሰራው ታዲያ? እሺ መሳሳታችን እስከሆነ እንዴት ነው ቆም ብለን ይሄ ይሄ ስህተቴ ነው፣ ይሄ ነገር እንዳይደገም ይሄ መደረግ አለበት ብለን የማንሰራው ስለምንድን ነው? ስለዚህ አብይ አህመድ ከመጠቆማችን በፊት ራሳችን የምናርመውን ነገሮች እናርም። ያለፉት 6 ዓመት ይሄ ነው ችግሩ የሚታይ። ሁለተኛ ርዕዮት መናገር የምፈልገው ነገር ትግል ሲባል የምትታገዩ ለራስሽ ጉዳይ ብቻ አይደለም፣ ለምትታገዩም ሰው ጭምር እንደሆነ ማሰብ መቻል አለብን። ይህንን ከዚህ በፊት የጻፍኩትኝ በመጀመሪያ የጻፍኩትኝ እስክንድርን ተመልክቶ ነው እና ዛሬ ከእስክንድር ጋር በብዙ ሀሳብ እለያለሁኝ። እስክንድር እስር ቤት በነበረበት ጊዜ እስክንድር የታሰረው ለአሳሪዎቹን ጭምር ነው ብዬ ነው የጻፍኩት። የሚገባኝ ነገር እሱ ነው። እኔ ትግል ብሎ ሲታሰብ የሚገባኝ ነገር እሱ ነው። ምንድን ነው ካልሽኝ ፍትህ ነው የምትጠይቀው አይደለ? ስለ ፍትህ ስታነሺ ወይም ዴሞክራሲ ነው የምትጠይቂው። ዴሞክራሲ እኮ የሚሰራው ለአንቺ ብቻ አይደለም። ዴሞክራሲ የሚሰራው ዴሞክራሲን የምትጠይቅበትንም ሰውዬ ጭምር ነው። ስለዚህ ያንን ሰውዬ ማለት ስለ ፍትህ እያነሳሽ ያለ ፍትህ ሰውዬውን ስትገድዪው ካየሁኝ እኔ የምጠይቀው ጥያቄ ምንድን ነው? አንተ ዛሬ ስልጣኑ ሳይኖር ይህንን የምታደርግ ከሆነ ነገ ስልጣኑ ሳይኖር ከዚህ ሰውዬ የከፋ ነው የምትሆነው። ስለዚህ እንደዚህ አይነት ባህሪዎቻችን መቀየር መቻል አለባቸው። ስለዚህ መታሰብ ያለበት ነገር mental ምንድን ይሄ አእምሯችን መስፋት ያለበት ነገር ምንድን ነው ካልሽኝ የምንታገለው ለእኛ ብቻ ሳይሆን ለምንታገላቸውም ሰዎች ጭምር እንደሆነ በማሰብ ነገሮችን ማስተካከል መቻል አለብን። መነጋገር የሚቻለው የዛኔ ነው። መደራደር የሚቻለው የዛኔ ነው። በሰጥቶ መቀበል የሚባለው ነገር የሚመጣ የዛኔ ነው። አለበለዛ አሁን እየሆነ ያለው ነገር የሚያስኬድ አይደለም። አገሩ የጋራችን ነው። አብይ አህመድን በዩ፣ ማነው ፋኖ ያለው ዘመንም በዩ፣ እስክንድርም በዩ፣ ጃዋርም በዩ፣ መራራም በዩ፣ አገሩ የሁላችን ነው። ነገ ከነገ ወዲያ አብይ አህመድ ቢወገድ አገሩ ከመሆን አይጎልም። ነገ ከነገ ወዲያ አብይ አህመድ ከስልጣን ወርዶ ፍትህ መንደር ላይ ቢመጣ መድረክ ላይ እድሉ ተገኝቶ ማቆም ብንችል የሚጠየቀው ጥያቄ ፍትሃዊ የሆነ ፍትህ እንዲያገኝ እንጂ ስለ ዛሬ ስለገረፈኝና ስለበደለኝ ነገ ገርፈዋለሁና በእድሉ አለው የሚባል ነገር አይደለም መሆን ያለበት። ስለዚህ ያንን ሊያሳይ የሚችል ትግል መታገል መቻል አለብን። ዛሬ የምናደርጋቸው ነገሮች እና እየሰማን ያለነው እያየን ያለነው ነገር ያንን አሳየ። ዛሬ የሚወጡ መግለጫዎችን ስንሰማ እኔ ደነግጣለሁ። ለምን ዋሸሻለሁ? እኔ በጣም ነው የምፈራውም የምደነግጠውም። ምክንያቱም እነዚህ ሰዎች ይምጡ ወይ ብትይ ለምን እዛው በጸበላቸው ነው የምልሽ። ምክንያቱም የሚያሳዩትና ምንድን ነው የሚባል አባባል አለን አይደል? የሚያጠግብ እንጀራ ከምጣዱ ያስታውቃል ነው የሚባለው። እና እነዚህ ሰዎች ናቸው ወይ ምናምን ነገር ከአያያዛቸው አይተን ያሉበትን ነገር እየተናገርን ያለን ይመስለኛል። Sorry ሪዮት፣ አረዘምኩትኝ።
አረ አልራዘመም። በጣም አመሰግናለሁ ስለዛሬው። ሌላ ጊዜ ደግሞ እንግዲህ በሌሎች ጉዳዮች እንገናኛለን። አመሰግናለሁ ዮቢ።
እኔም አመሰግናለሁ ሪዮት።
አድማጭ ተመልካቾቻችን ከአቶ ኢዮብ አምደ ኢየሱስ ጋር ያደረግኩት ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ከሌላ ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።